أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. الحمد لله ለሶስት ተከታታይ ሳምንታቶች الإيمان بالقضاء والقدر በቀዳእ ወልቀደር ማመንን በተመለከተ ወሳኝ ወሳኝ የሚባሉ ነጥቦችን አንስተን ተነጋግረናል። በቀዳ ወልቀደር ማመን ከስድስቱ የእምነት ማዕዘናት ራሱን የቻለ አንድ ሩክን አንድ ማዕዘን መሆኑን አይተናል። በቀዳ ወልቀደር ማመን ሲባል በውስጡ አራት ነገራት እንደሚካተቱ፣ አላህ ሁሉን ነገር አስቀድሞ እንደሚያውቅ፣ ሁሉንም ነገር ወስኖ በለውሐል መሕፉዝ እንደጻፈ፣ የሚሆኑ ነገራት በጠቅላላ ባዕደ ኢዝኒሂ ዐዘ ወጀል ከሱ ፍቃድና ይሁንታ በኋላ እንደሚሆኑ፣ አላህ የሁሉ ነገር ፈጣሪና አስገኝ ጌታ መሆኑን አንስተን እነዚህን አራቱን መራቲቡል ቀደር ተመልክተናል። በሶስተኛ ደረጃ ቀደር በሰው ህይወት ውስጥ ሲከናወን በሁለት መንገድ ይከናወናል የሚለውንም ተነጋግረናል። የሰው ጣልቃ ገብነት ሳይኖር፣ ሰው በጉዳዩ ላይ ምርጫና ፍቃድ ሳይኖረው አላህ ስለፈለገና ስለፈቀደ ብቻ ሰው ወደደም ጠላም ተገዳጅ ሆኖ በህይወቱ ውስጥ የሚከናወኑበት የቀዳ ወልቀድር ክፍሎች አሉ። እንደ መወለድ፣ መሞት፣ የቁመት መርዘምና ማጠር፣ የመልክ መቅላት፣ መጥቆርና መንጻት የመሳሰሉ የሰው ልጅ ጣልቃ ገብ ያልሆነባቸው አላህ ግን በእኛ ህይወት ውስጥ የቀደራቸው ነገሮች አሉ። ሁለተኛው የቀዳ ወልቀድር ክፍል የእኛን ጣልቃ ገብነት መሰረት ያደረገ በጉዳዩ ላይ እኛም ድርሻ ያለን ሰበቡን የምናዳርሰው የሆነ ብለን ከተፈቀዱ ነገሮች መብላት፣ መጠጣት፣ መልበስ፣ ከታዘዝናቸው ነገሮች ሰላት መስገድ፣ ካለን ገንዘብ ለተቸገረ መለገስ፣ ጂሃድ መውጣት፣ ከተከለከልናቸው ደግሞ ዚና መፈጸም፣ ኸምር መጠጣት፣ መስረቅ፣ መዋሸት፣ እነዚህ ሁሉ ነገሮች በእኛ ምርጫ ስር ሆኖ ቢከናወኑም ጥንቱኑ ግን አላህ የቀደራቸው የወሰናቸው ከቀዳ ወልቀድር የማይወጡ ናቸው። ነገር ግን ከሁለቱ ክፍሎች እኛን በኃላፊነት የሚያስጠይቀን ለምንዳም ሆነ ለቅጣት የሚዳርገን የእኛን ጣልቃ ገብነት ምክንያት ያደረገው የሁለተኛው የቀዳ ወልቀድር አይነት ብቻ ነው። የመጀመሪያው አይነት የቀዳ ወልቀድር ክፍል አላህ የወሰነውን ብቻ ወዶ መቀበል እንጂ ምንዳም ሆነ ቅጣት የለበትም ብለን ያንኑ ተመልክተናል። ከዛ ጋር እያይዘን ደግሞ እንደዚሁ በአራተኛ ደረጃ በቀዳ ወልቀድር ማመን የሚሰጠው ጥቅም ምንድነው ለአንድ ሙስሊም ብለን ሳምንት ተመልክተን ነበር። ከዛሬ ጀምሮ ደግሞ ይበልጥ እንዲብራራ ያው ነገር በምሳሌ ዘምዘም በብርሌ ይባላል፣ ጠጅ በእኛ ሐራም ስለሆነ አንዳንድ ጥያቄዎችን ስለ ቀዳ ወልቀድር እያነሳን ከዚህ በኋላ በምንነጋገረው ደግሞ ይበልጥ ጉዳዩ clear ይሆናል ማለት ነው። እና ቢያንስ በራሴ በኩል ወሳኝ ናቸው የምላቸውን 10 ጥያቄዎች አንስቻለሁ። በነዛ ጥያቄዎች ዙሪያ ቀሪዎቹ የቀዳ ወልቀድር ነጥቦች ይብራራሉ የሚል ተስፋ አለኝ። ዛሬ የምንቆየው ከአንድ ጥያቄ ጋራ ነው። እነዚህ ነጥቦች እንግዲህ ይጠቅሙናል ብላችሁ ካመናችሁ ማስታወሻ መያዝም ትችላላችሁ። السؤال الأول الاحتجاج على المعاصي بالقدر። ለሚሰራ መጥፎ ስራ፣ ለወንጀል፣ ለኃጢአት ቀዳ ወልቀድርን ማሳበብ ይቻላል ወይ? بعض الناس يحتجون بالقدر على معاصيهم وسيئات أعمالهم። አንዳንድ ሰዎች ከሸርዕ ለወጡና ላፈነገጡበት አመጻቸው ለስራቸው መጥፎነት ቀዳ ወልቀድርን እንደ ምክንያት አድርገው ያሳብባሉ። ለምን ሰራችሁ ተብለው ሲወቀሱ ተውበት ማድረግ ሲገባቸው ራሳቸውን መበደላቸውን አምነው ወደ አላህ መመለስ ሲገባቸው ወየቁሉነ ሃዛ መክቱቡን ዐለይና ሰበቀ ቢሂል ቀደሩ ወጀራ ቢሂል ቀለሙ፣ ይሄ እኮ ድሮም በእኛ ላይ የተጻፈብን የተወሰነብን ነገር ነው። ስለዚህ እኛ ልንጠየቅበት ልንወቀስበት አይገባም። አላህ አስቀድሞ የሻውና የጻፈብን ስለሆነ ለምንድን ነው የምንወቀሰው የሚሉ ሰዎች አሉ። ይሄ ጥያቄ እንደ ጥያቄ ሆኖ ከተነሳ አንድ ሰው ለሚሰራው ወንጀል መከላከያን ለማቅረብ ዑዝር እንዲሆነው ቀዳ ወልቀድርን ማሳበብ ይችላል ወይ ከተባለ መልሱ ምንድነው? በፍጹም አይችልም። ወሃዛ ኢሕቲጃጁን ባጢል፣ ይሄ በቀዳ ወልቀድር የማሳበብ ጉዳይ ከንቱ የሆነ ሙከራና ልፋት ነው። እንዴት የሚባል ከሆነ ሚን ዒደቲ ውጁህ፣ በ10 መንገድ ሐሰት መሆኑን እንገልጻለን።
በእነዚህ ሁሉ መንገዶች አንድ ሰው ለሚሰራው ወንጀል ለአመጽ በፍጹም ቀዳ ወልቀድርን ማሳበብ አይችልም። አንደኛ አላህ በሱረቱል አንዓም ቁጥር 148 ላይ በግልጽ የተናገረው ነገር አለ። ጌታችን በምዕራፍ 6 ሱረቱል አንዓም ቁጥር 148 ላይ ሙሽሪኮች ለሽርካቸው ነገ አላህ ዘንድ ላለመጠየቅ አላህ የሻብንና የጻፈብን ነው ብለው ሲያሳብቡ ጌታችን የመለሰላቸው መልስ አለ። أعوذ بالله من الشيطان الرجيم سيقول الذين أشركوا እነዛ ያጋሩ ሰዎችም እንዲህ ይላሉ አለ። ሽርካቸውን አምነው ተውበት አድርገው በተውሂድ ወደ እስልምና መመለስ ሲገባቸው ለምን አሻረካችሁ በጌታችሁ ላይ ተብለው ሲጠየቁ ለው ሻአ አላሁ ማ አሽረክና፣ አላህ እኮ ይህንን ነገር ቢሻው ኖሮ ባላጋራን ነበር። እኛ ያጋራነው ማጋረታችንን ስለፈለገውና ስለወደደው ነው። እኛ ብቻ ሳንሆን ወላ አባኡና አባቶቻችንም አያጋሩም ነበር። ግን ለምንድነው እነሱም እኛም ያጋራ ነው? አላህ ሽቶታል ፈልጎታል ማለት ነው። ሽርካችንን ባይሻው ባይፈልገው ኖሮ በከለከለን ነበረ። ዝም ማለቱ በእኛ ስራ መስማማቱን እሱም ጉዳዩን እንደፈለገው ያሳያል። ወላ ሐረምና ሚን ሸይ ምንንም ነገር በራሳችን ላይም እርም ባላደረግን ነበር። ነገር ግን አላህ ስለሻው ነው ይሄን ሁሉ ያደረግነው ይላሉ። ከዛሊከ ከዘበ الذين من قبلهم ልክ እንደዚሁ እነዚያ ከነሱ በፊት የነበሩትም እንደነሱ ዋሹ፣ በጌታቸው መሺአ አሳበቡ። ሐታ ዛቁ ባእሰና ቅጣታችንን እስከቀመሱ ድረስ። ቁል በላቸው እነዚህን ሰዎች هل عندكم من علم فتخرجوه لنا እውን እስቲ እንደው ለኛ የምታወጡልንና የምትነግሩን የሆነ እውቀት አላችሁ? እውነት አላህ ይሄን የሰራችሁትን ነገር እንደፈለገውና እንደወደደው ምን የምትሰጡት ማረጋገጫ አለ በላቸው። إن تتبعون إلا الظن እናንተ ጥርጣሬን እንጂ ሌላን የማትከተሉ ከመሆናችሁ ጋር ምን የምትሰጡን ማስረጃ አለ? وإن أنتم إلا تخرصون እናንተ ዋሾዎች እንጂ ሌላ አይደላችሁም። ቁል በላቸው فلله الحجة البالغة ለአላህ እጅግ በጣም ድካ የደረሰ የተሟላ ማስረጃ አለው ይላል። እናንተን ለመክሰስ በሰራችሁት ሽርክ በኃላፊነት ለመጠየቅ እንደውም አላህ ዘንድ ነው ማስረጃ ያለው። አንደኛ አቅል ሰጥቷችሁ ነበር። በተሰጣችሁ አእምሮ የሚጠቅማችሁን ከሚጎዳችሁ መለየት ትችላላችሁ። ያን እየቻላችሁ ነው ወደ ሽርክ ያዘነበላችሁት። ሁለተኛ ነፃ ፍቃድ ምርጫ ሰጥቷችኋል። በምርጫችሁ ከፈለጋችሁ ወደ ኸይር ወይም ወደ ሸር ማዘንበል ትችላላችሁ። ነገር ግን አላህ ሽቶብን ነው ብላችሁ ልክ እናንተ ሳትፈልጉና ሳትወዱ እኔ እንዳስገደድኳችሁ ነገር አድርጋችሁ መግለጻችሁ ከተጠያቂነት አያድናችሁም። ሶስተኛ ውስን ፍቃድና አቅም ሰጥቻችኋለሁ። ይሄን ሁሉ ሰጥቻችሁ ሳለ እናንተን ለመክሰስ እኔ ነኝ እንጂ በቂ ማስረጃ ያለኝ እናንተ ጋር ምንም ለምትሉት ነገር ማስረጃ የላችሁም። እንደምትሉት ደግሞ እኔ ፈልጌ ማስገድድ ከሆነ ፈለው ሻአ ለሃዳኩም አጅመዒን አለ። እውነት አላህ ቢሻ ኖሮ ሁላችሁንም ያቀናችሁ ነበር አለ። አላህ ማስገደድን ቢፈልግ ኖሮ በራሱ ፍቃድና መሺአ የባሮቹን ምርጫ ተጭኖ እሱ ወደሚፈልገው ነገር ማድረግን ቢወድ ኖሮ አላህ የሚያደርገው ለሂዳያ እንጂ ለጥመት አይደለም አላቸው። እኔ ብሻና ብፈልግ ኖሮ እናንተ እንዳላችሁት በራሴ ፍቃድ በእናንተ ህይወት ውስጥ አንድ ነገር ማድረግ ከፈለግኩኝ ሂዳያን ነው እንጂ ጥመትን አላደርግም ነው ያለው። ምክንያቱም ቃሉ ምን ይላል? ፈለው ሻአ ቢሻ ኖሮ አላህ ለሃዳኩም አጅመዒን ሁላችሁንም ምን ባረገ ነበር? ባቀናችሁ ባስተካከላችሁ ነበር። ግን አላህ አልሻውም። ይሄን ለምን በሰጠን ነፃ ምርጫ የራሳችንን ዕጣ ፈንታ እኛው እንድንወስን ለኛ ትቶልን ነው። ሂዳያ ፈልገን የለመንነው ጊዜ ሊያግዘን ነው። እምቢ ብለን ጥመት መስመር ላይ ከሄድንና ከተቆጣን በዛው ሊያስቀረን ነው እንጂ እሱ ራሱ ቢያስገድድና በሰው ነፃ ምርጫ ጣልቃ ገብቶ በጉልበት እሱ የፈለገውን ነገር ማሰራት ቢፈቅድ ኖሮ የሚያደርገው ጥመት ላይ ሳይሆን ሂዳያ ላይ ነበር። እኔ ላስገድድ ብል ኖሮ ሁላችሁንም አቀናችሁ ነበር ነው ያለው። ግን የሰውን ነፃ ምርጫ ጠምዝዞ አላህ በራሱ ፍቃድ ሰውን እንዲያምኑ ማስገደድ አልፈለገም ነው። ተግባባን? ስለዚህ እናንተ ለምትሉት ነገር ምንም ማስረጃ የላችሁም ነው። ከዚህ በመነሳት ሰዎች ለሚሰሩት ወንጀል ቀዳ ወልቀድርን ማሳበብ አይችሉም ነው። فهؤلاء المشركون احتجوا بالقدر على شركهم እነዚህ ሙሽሪኮች ለሽርካቸው ያቀረቡት መከላከያ ቀዳ ወልቀድርን ነው። ወለው ካነ احتجاجهم مقبولا ማስረጃቸው አላህ ዘንድ ተቀባይነት ያለው ሐሳብ ቢሆን ኖሮ ما أذاقهم الله بأسه አላህ ቅጣቱን ባላቀመሳቸው ነበር። ትክክል ናቸዋ። ነገር ግን ቅጣቱን ማቅመሱ የሚያሳየው ንግግራቸው ስህተት እንደሆነ ነው። ሐታ ዛቁ ባእሰና በሚለው መሰረት ማለት ነው። فمن احتج بالقدر على الذنوب والمعائب فيلزمه أن يصحح مذهب الكفار። ለሚሰራው ወንጀል ለሚሰራው አመጽ ቀዳ ወልቀድርን የሚያሳብብ የሆነ ሰው ደግሞ በራሱ ጉዳይ ላይ ብቻ ሳይሆን ለካፊሮችም ዑዝር መፈለግ ግድ ይለዋል ማለት ነው። ልክ የሱ ወንጀልና ጥፋት ቀደር እንደሆነ ሁላ የሌሎች ከሃዲያንም ክህደታቸው ምንድነው ማለት ነው? ቀደር ነው። ስለዚህ አንተ ከሌሎች የምትለይበት ምንም ምክንያት የለም። ካፊሮች ሁሉ አላህ ቀድሮባቸው እንጂ መርጠውና ፈልገው አይደለም የከፈሩት ማለት ይገባሃል። ይሄ ደግሞ ወየንሲቡ ኢለላሂ ዙልም ወደ አላህ በደልን ያስጠጋል ማለት ነው ሰውየው። ልክ አላህ ሰዎች ሐቅን ሲፈልጉ እሱ ግን በራሱ ፍቃድ በራሱ መሺአ ሁሉንም ጥመት እንደወሰነባቸው አድርጎ የሰውን ነፃ ፈቃድ የሰውን ምርጫ ትርጉም አልባ የሚያደርግ ጌታ ነው የሚል የዙልም ማዕናን ይይዛል ማለት ነው። ተዓላ አላሁ ዐን ዛሊከ ዑሉወን ከቢራ። አላህ ጥራት ይገባውና እነሱ እንዳሰቡት አይደለም። ስለዚህ እኛም ወንጀል ስንሰራ ማድረግ የሚገባን ተውበት ነው እንጂ በቀደር ማሳበብ አላህ ጽፎብኝ ነው እኔ መርጬ አይደለም አይሰራም ነው። ግልጽ ነው። ይሄ አንደኛው መልስ ነው ለእንደዚህ አይነቱ ጥያቄ የሚሰጠው። ሁለተኛው መልስ ደግሞ ቃለ ተዓላ አላህ ሱረቱ ኒሳ ቁጥር 165 ላይ ይናገራል። በምዕራፍ 4 ቁጥር 165 ላይ ሩሱለን ሙበሽሪነ ወሙንዚሪን መልእክተኞቼን በጀነት አብሳሪ በጀሃነም አስጠንቃቂ አድርጌ ወደ ህዝቦቻቸው ልኬያቸዋለሁ ይላል። ዓላማውንም ሲገልጽ ሊአላ የኩነ ሊናስ ሰዎች በፍጹም እንዳይኖራቸው ነው። ዐለላሂ ሑጀቱን ለአመጻቸውና ለወንጀላቸው ነገ የውሙል ቂያማ በጌታቸው ዘንድ ሲጠየቁ መከራከሪያ ነጥብ እንዳይኖራቸው ነው። ባዕደ ሩሱል ከመልእክተኞች መላክ በኋላ ምን ማለት ነው? አላህ ነቢያትንና ሩሱሎችን ወደ ሰው ልጅ ባይልካቸው ኖሮ ሰዎች ለሚሰሩት ወንጀል ነገ የውሙል ቂያማ ለምን ሰራችሁ ተብሎ ቢጠየቁ መከራከሪያ ይኖራቸው ነበር። ያም መከራከሪያ ምንድነው? ይሄ ነገር ወንጀል መሆኑን የሚያብራራ መጽሐፍ አላወረድክልንም፣ ከመካከላችንም ነብይና ረሱል መርጠህ እንዲነግረን አላክልንም። ስለዚህ አንተን የሚያስቆጣህ መሆኑን እኛ መቻወቅን፣ ይሄንን ብናውቅማ ኖሮ እኛም አንተን ለማስቆጣት አንሰራውም ነበር ብለው ከቅጣት ቃል ብቻ ለመትረፍ ሲሉ የሌለ ነገርን በዘባረቁ ነበር። ምክንያቱም አላህ ረሱል ሰለላሁ ዐለይሂ ወሰለምን መልእክተኛ አድርጎ ባይልካቸው ኖሮ አረብ ጣዖታውያኖች ሱረቱ ጣሃ ቁጥር 131 ላይ እንደተገለጸው ወደ 134 አካባቢ መሰለኝ ወለው አና አህለክናሁም ቢዐዛብን ሚን ቀብል ይላል። አረብ ጣዖታውያኖችን ረሱል ሰለላሁ ዐለይሂ ወሰለምን መልእክተኛ አድርጌ ከመላኬ በፊት በእነሱ ሽርክ ተግባር ብቻ ባጠፋቸው ኖሮ ይላል ምን ይሉ ነበር አለ? ለቃሉ ረበና ለውላ አርሰልተ ኢለይና ረሱላ፣ ጌታችን ሆይ ምን አለ መጀመሪያ አንተ ቀድመህ መልእክተኛ ወደኛ ልከህልን በነበር፣ ፈነተቢዕ አያቲክ ያንተን አንቀጾች እንከተል ዘንዳ፣ ሚን ቀብል አን ነዚለ ወነኽዛ ዛሬ ከመዋረዳችን ከማፈራችን በፊት በወንጀላችን ሰበብ ምን ነው ቀድሞውኑ የሚያብራራ መልእክተኛ በላክልን ይላሉ። ይሄው መልእክተኛውን ግን ልክ ያለው እነሱ ከሽርካቸው አልተመለሱም። እቺን መከላከያ ለምንድን ነበር ማለት ነው አላህ ዘንድ የሚያቀርቧት? ምናልባት ከእሳት የምታድነን ከሆነች በማለት የሚያቀርቧት ነች። አላህ ደግሞ ትክክለኛ ዑዝርን የሚቀበል ጌታ ስለሆነ ይሄው መልእክተኞችን ሩሱለን ሙበሽሪን ወሙንዚሪን ከወዲሁ በጀነት አብሳሪ በጀሃነም አስጠንቃቂ አድርጌ በየህዝቡ ልክ ያለሁ አለ። ወለቀድ በዓትና ፊ ኩል ኡመት ረሱላ እንዳለው በየህዝቡ ሁላ መልእክተኞችን ልክ ያለሁ ነው ያለው። እነዚህ መልእክተኞች ከተላኩ መለኮታዊ መጽሐፍት ከወረዱ በኋላ አላህ የሚወደውና የሚጠላው ነገር በወረዱት መጽሐፍትና በነቢያት አንደበት ተብራርቷል። ተብራራ ማለት በእኛ ላይ ምን ቆመ ማለት ነው? ሁጃ ቆመዋል ማለት ነው። ከዚህ በኋላ ለምንሰራው አመጽ በኃላፊነት ተጠያቂ ነን ማለት ነው። ማስረጃው ደርሶናል። ማስረጃው ያልደረሰው ወደ ጥግ አካባቢ የሚኖሩ ምንም የኢስላም መልእክት ያልደረሳቸው ግን ከቅጣት ነፃ ናቸው። ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ ብሎ ሱረቱል ኢስራ ቁጥር 15 ላይ እንደገለጸው መልእክተኛን እስከምንልክ ድረስ ሰዎችን በወንጀላቸው የምንቀጣ አይደለንም ብለዋል። ሰው የሚጠየቀው የሚቀጣው በደረሰው መረጃ ልክ ነው ማለት ነው። ስለዚህ አላህ ነቢያትን ከላከ መጽሐፍትን ካወረደ፣ በየዘመናቱ ከተለያየ ስፍራ ዑለማዎችን ካስነሳልን ማስረጃን አቁሞብናል ማለት ነው። ካቆመብን ምን አይነት መከራከሪያ ያለን አኼራ? የለንም። ስለዚህ ለምንሰራው ወንጀል በቀዳ ወልቀድር ማሳበብ አይበቃም። ቀደር ነው ብለን እንዳንናገር መልእክተኞቹ አልተላኩም ወይ? የምንሰራው ነገር ሐራም መሆኑን የሚያብራሩ መጽሐፍት አልወረዱም ወይ ነው። መልእክተኞቹም መጥተዋል፣ መጽሐፍቱም ወርደዋል፣ እኛም ተገልጾልናል ካልን እንዴት ብለን ነው ታዲያ በቀዳ ወልቀድር የምናሳብበው? ይሄ በፍጹም የማይሆን ነገር ነው። ፈለው ካነ الاحتجاج بالقدر على المعاصي سائغا፣ እውነት ሰዎች እንደሚሉት ለሚሰሩት ወንጀል አላህ የቀደረብኝ ነው ብሎ በቀዳ ወልቀድር ማሳበቡ ትክክለኛና ተቀባይነት ያለው አካሄድ ቢሆን ኖሮ لما انقطعت الحجة بإرسال الرسل፣ መልእክተኞችን በመላክ የሰዎች ዑዝር ሊቋረጥ አይችልም። መልእክተኛ መላክ ትርጉም አልባ ይሆን ነበር። ታዲያ አላህ ነብይ መላክ ለምን አስፈለገው? መጽሐፍ ማውረድ ለምን አስፈለገው? ሰው ለሚሰራው ነገር ሁሉ ቀዳ ወልቀድርን እያሳበበ ነፃ የሚወጣ ከሆነ ከኛው መካከል ሰዎችን መርጦ የመረጣቸውን ሰዎች የነብይነትና የረሱልነትን ማዕረግ ሰጥቶ ወደ ህዝቦቻቸው መላኩ ፋይዳ የለውም ማለት ነው። መጽሐፍ ማውረዱ ጥቅም አልባ ነው። አይ ፋይዳ አለው፣ ሰው እንዲብራራለትና እንዲገባው ነው፣ ጌታው የወደደውን እንዲሰራ ጌታው የጠላውን እንዲርቅ ነው ከተባለ ታዲያ ተመልሶ ለምን በቀደር ያሳብባል? እንግዲህ አላህ የወደደውን በራሱ ፍቃድ መስራት ከቻለ፣ አላህ የጠላውን መጠንቀቅ ከቻለ፣ ስሜቱን ተከትሎ ኃጢአት ላይ ከወደቀ በኋላ ተመልሶ አላህ ቀደረብኝ እንጂ እኔ ፈልጌ አይደለም ምን ማለት ነው? ግልጽ ነው አሁን። ስለዚህ ይሄም ሁለተኛው ምላሽ ነው። ሶስተኛ ለነዚህ ሰዎች የሚሰጣቸው ምላሽ ምንድን ነው? አን አላህ አመረ العبد ወነሃ፣ አላህ በቃሉ ባሪያውን ይሄን አድርግ ብሎ አዟል፣ ይሄን ደግሞ አትቅረብ ብሎ ከልክሏል። በቁርአን ውስጥ ብዙ አምርና ነህይ አሉ አይደለም? ትእዛዝም እቀባዎችም አሉ። ሁሉም ግን ተጠቅልለው በአንድ ቅርጫት ውስጥ ይገባሉ። ያም ምንድነው? ወለም ዩከልፉሁ ኢላ ማ የስተጢዕ፣ የሚችለውን እንጂ ሌላን ነገር አላስገደደውም። ይሄን ስሩ ብሎ ጌታችን ሲያዘን ከምን ጋራ ነው የሚቆራኘው? ትእዛዙ ከአቅም ጋራ ነው የሚቆራኘው። ይሄን ነገር አትቅረቡ ብሎ ሲከለክለን ከምን ጋራ ነው የሚቆራኘው? ከአቅም ጋር ነው። ከአቅማችን በላይ መፈጸም የማንችለውን ነገር አላህ በፍጹም አያዘንም። ከአቅም በላይ ሆኖ ልንተወውና ልንጠነቀቀው የማንችለውን ነገር አላህ አይከለክለንም። ከመነሻው አቅሙ ከሌለን የታዘዝነውን ነገር ለመፈጸም እኛ ትእዛዙን አይመለከተንም ነው። ከመነሻውም ያንን ነገር ለመተው እማንችለው ለመስራት የምንገደደው ሆኖ ከተገኘ ቀድሞውኑም ሐራምነቱ እኛን አይመለከተንም ነበር ማለት ነው። አምርና ነህይ በእኛ አቅም ስር መሆናቸው ምን ያሳየናል? ሰው በአላህ ላይ ለሚሰራው ነገር ሁጃ እንዳያቀርብ ያገለግላል ማለት ነው። በቃሉ ላይ እንደተናገረው አላህ ፈተቁላህ መስተጣዕቱም ይላል። አላህን የቻላችሁትን ያክል ፍሩት አለ። ፍራቻ የልብ ስራ ነው። በምን መልክ ነው የቻላችሁትን ያህል ተብሎ በችሎታ የሚገለጸው ሲባል የፍራቻ መገለጫ የሆነው ምንድነው? እሱ ያዘዘውን መታዘዝ የከለከለውን መራቅ ነው። ስለዚህ አላህን የቻላችሁትን ያህል ፍሩት ማለት ያዘዛችሁን በመታዘዝ የከለከላችሁን በመከልከል፣ በአቅማችን ስር የሆነውን ሁሉ ከታዘዝ ነው፣ በአቅማችን ስር የሆነውን ሁሉ ካልተዳፈርንና ከራቅ ነው አላህን የአቅማችንን ያህል ፈርተነዋል ማለት ነው። መስተጣቱም የምትለው የምታሳየው ዑዝር አልባ እንደሆን ነው። በችሎታችን ልክ ነው አላህ የጠየቀን ማለት ነው። በሌላም ስፍራ ሱረቱል በቀራ የመጨረሻው አየት ቁጥር 286 ላይ ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ አላህ አንዲትን ነፍስ ከችሎታዋ በላይ አያስገድዳትም ነው ያለው። ይሄ መሆኑን ከተረዳን ወለው ካነ ለዓብዱ ሙጅበረን አለል ፊዕሊ፣ ታዲያ ወንጀለኞች እንደሚሉት እኔ ፈልጌው ሳይሆን አላህ ራሱ ሽቶብኝ ጽፎብኝ ወስኖብኝ ነው የሰራው የሚሉ ሰዎች እውነት እንዳሉት ተገደው ከሆነ ይህንን ወንጀል የሰሩት ወለው ካነ ለዓብዱ ሙጅበረን አለል ፊዕሊ ለካነ ሙከለፈን ቢማ ላ የስተጢዕ፣ በማይችለው ነገር ተገዷል ማለት ነው። ከወንጀሉ መራቅን ፈልጎ ነበር ግን አልቻለም። አላህ አስገደደው፣ ሻተበት፣ ጻፈበትና ሄደ ወንጀል ላይ ወረወረው። ያ ወንጀል ከሰውየው አቅም በላይ ሆነ አልሆነም? ሆኗል። ከራሱ ላይ መከላከል አልቻለማ። ምክንያቱም ምን ብሎ ነው ምክንያት ያቀረበው? አላህ ጽፎብኝና ሽቶብኝ ነው የሰራሁት፣ እኔ ራሴ ፈልጌው ሄጄ አይደለም ማለት። ጉዳዩ ከአቅም በላይ ሆነበት ማለት ነው። ታዲያ እዚህ ጋር በቃሉ የተናገረውን ጌታ ውሸታም ማለት አይሆንም? ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ እያለ አይደል እንዴ? እኔ አንድን ነገር አድርግ ብዬ ሳዝህ ወይም ይሄን ነገር አትቅረብ ብዬ ስከለክልህ ከአቅምህ በላይ አልጠይቅህም ያለው ጌታን ተመልሶ ንግግሩን ማጋጨት አይሆንም?
ጌታውን ውሸታም እንበለው ወይስ ኃጢአተኛውን ውሸታም እንበለው? ስለዚህ በቀዳ ወልቀድር ማሳበብ አይበቃልህም። አላህ መጀመሪያም ሲያዝህ በአቅምህ ስር ነው፣ ሲከለክልህም በአቅምህ ስር ነው። ከአቅም በላይ የሆነ ጊዜስ የታዘዝከው ሁሉ ይነሳልሃል። ሰላት ስትሰግድ ከ14ቱ የሰላት አርካኖች አንዱ ምንድን ነው? القيام مع القدرة في الفريضة ነው አይደለም እንዴ? በፈርድ ሰላት ላይ ከችሎታ ጋር ቆመህ መስገድ ነው። وقوموا لله قانتين ነው ያለው። ቁጭ ብላችሁ ስገዱልኝ አላለም ጌታችን። ተኝታችሁ ስገዱ አላለም። ታዛዦቹ ናችሁ ለኔ ቁሙ ነው ያለው። ቆሞ መስገድ አንድ ሩክን ነው። ያንን ቆሞ መስገድን የመቆምን አቅም አላህ የነሳህ ጊዜስ ምን ታደርጋለህ? ወይ በበሽታ ምክንያት፣ ወይ ከልክ ያለፈ ድካም ሲገጥምህ፣ ወይንም በእርጅና ብቻ ቆመህ ለመስገድ አይመችም የሚባልበት ካንተ አቅም ውጪ የሆነበት ጊዜ ምን ታደርጋለህ ታዲያ? የተሰጠህ በዛ ሰዓት ቁጭ ብሎ መስገድ ከሆነ ቁጭ ብለህ ነው የምትሰግደው። ያንተ መቀመጥ ከሌላው ወንድምህ መቆም ጋራ እኩል ነው አላህ ዘንድ። ለምን ለሱ መቆምን የሰጠው አላህ ለአንተ መቀመጥን ነው የሰጠህ። መቆምን አልሰጠህማ፣ ወስዶብሃል። የወሰደብህን ነገር ደግሞ ተመልሶ ስራው ብሎ አይጠይቅህም። ለዚህም ነው ዕምራን ብን ሁሰይን ረዲየላሁ ዐንሁ كانت بي بواسير ይላል፣ ኪንታሮት በሽታ ነበረብኝ። فسألت النبي صلى الله عليه وسلم عن الصلاة የአላህ መልእክተኛን ስለ ሰላት ጠየቅኳቸው። صل قائما ቆመህ ስገድ አሉኝ። فإن لم تستطع فقاعدا ካልቻልክ ተቀምጠህ ስገድ አሉኝ። እሱንም የማይችል እኮ ይኖራል፣ የአልጋ ቁራኛ በሽተኛ። فإن لم تستطع ካልቻልክ فعلى جنب በቀኝ ጎንህ ተጋድመህ ስገድ። በጎን መጋደም የማይችል ይኖራል። በጎኑ መጋደም ያልቻለ በጀርባው ተንጋሎ ተኝቶ በአይኑ እየጠቀሰ ይስገድ። ብቻ ሰላቱ እንዳይቀር ነው፣ የጀነት ቁልፍ ስለሆነ። እንዴት ይሰግደዋል? እንደተሰጠው ነው የሚሰግደው ሁሉም ሰው ማለት ነው። ስለዚህ ይሄ ጌታ ከሰጠን በላይ ማይጠይቀን ከሆነ እንዴት ነው እዚህ ጋር እኛ መተው እየፈለግን አላህ ስለሻተብን ስለጻፈብን ነው ሄደን ወንጀል የሰራ ነው ብሎ ሰው በቀደር የሚያሳበው? አይሆንም። ጌታችንን ውሸታም ማስባል ነው። ይሄ በፍጹም የማይሆን ነው። ግልጽ ነው። አምስተኛ ሌላው የሚሰጠው ምላሽ ምንድን ነው? أنه يترتب على الاحتجاج بالقدر على الذنوب ለሚሰሩ ወንጀሎች ሁሉ በቀዳ ወልቀድር ማሳበብ ምን አይነት አመለካከትን ተከትሎ ያመጣል? تعطيل الشرائع والحساب والمعاد والثواب والعقاب። አንደኛ ለሰው ልጅ ሸሪዓ አያስፈልግም የሚል ነገር ያስፈልጋል ያመጣል። ሁለተኛ ከሞት በኋላ አላህ ፊት መቆም፣ መመርመር፣ የስራ ዋጋ ማግኘት የሚለው ሁሉ ከንቱ ነው ያስብላል። እንዴት የሚባል ከሆነ ሰዎች በዚህ ምድር ላይ በተሰጣቸው ነፃ ምርጫ ኸይሩንም ሆነ ሸሩን እራሳቸው ካልሆኑ የሚሰሩት አላህ ስለሻተባቸውና ስለጻፈባቸው ብቻ ተገደው ከሆነ የሚያደርጉት ታዲያ ሸሪዓ ለምን አስፈለገ? ይሄ ሐራም ነው፣ ይሄ ሐላል ነው፣ ይሄ ዋጅብ ነው ብሎ ማብራራት ለምን አስፈለገ? ምክንያቱም ሰውየው ሐራም ነው ብለህ ብትነግረው ያንን ሐራም ለመተው ለመጠንቀቅ ቢሞክርም አላህ ከጻፈበት ሳይወድ በግዱ ሊወድቅ ነዋ። እንደነዚህ ወንጀለኞች እሳቤ ይሄ ዋጅብ ነው ብለህ ብትነግረውም እሺ ብሎ ለመስራት ቢነሳም አላህ ደግሞ ካልወፈቀውና ካላገዘው ሊያስቀረው ነው ኃይሉን ተጠቅሞ። ምን ያደርጋል ታዲያ ሸሪዓ ከመነሻው ወደዚህ ድምዳሜ ሊያመጣን ነው። ከሞት በኋላ ተቀስቅሰን አላህ ፊት መቆምና ሂሳብ መደረግ የስራ ዋጋ መቀበል የሚለውም ትርጉም አልባ ነው። ማንን ነው አላህ የሚመነዳው? አንተ ኸይር ሰርተሃል ብሎ በጀና ይሄኛውን ሸር ሰርተሃል ብሎ በጀሃነም እንዴት ሊመነዳ ይችላል? ሁለቱም የቀዳወል ቀድር ውጤት ናቸው። ተጽፎባቸው የሰሩት እንጂ መርጠውና ፈቅደው ያደረጉት አይደለም ሊባል ነው። ወደዚህ ነገር ሊያመጣን ነው ማለት ነው በጊዜ ሂደት። ያ ደግሞ ከንቱ ነው። ግልጽ ነው። አሁን በዚህ መልኩ ማሰቡ በፍጹም አይሆንም። ስድስተኛ ግን እየተግባባን ነው። ግልጽ ነው። ለሚሰሩት ወንጀል ቀዳወል ቀድርን የሚያሳብቡ ሰዎች አካሄዳቸው ትክክል እንዳልሆነ እኛም ብዥታ ውስጥ እንዳንገባ ነው። ስድስተኛ ለው ካነ አልቀደሩ ሑጀተን ሊአህሊ ልመዓሲ ወንጀለኞች ለወንጀላቸው መከላከያ ቀዳወል ቀድር ምሽግ ቢሆናቸው ኖሮ ላሕተጀ ቢሂ አህሉ ናር ከነሱ በላይ የጀሃነም ሰዎች ያስፈልጋቸው ነበር፣ ማስረጃ ማድረግ ነበረባቸው። ኢዛ አየኑሃ ነገ ፊት ለፊት ባዩና በወንጀላቸው በክህደታቸው ሰበብ እሳት ገቢዎች መሆናቸውን ያረጋገጡ ጊዜ ወዘኑ አነሁም ሙዋቂዑሃ ምንም ማምለጫ እንደሌላቸውና እሳት እንደሚገቡ ባረጋገጡ ጊዜ እሳት ውስጥ እንዳይገቡ በጣም መንገድን ሲፈልጉ እቺ ትዝ ባለቻቸው ነበር። ያ ረቢ እኛ እኮ የከፈርነው ወንጀል የሰራነው አንተን ማስቀየም አንተን ማስቆጣት ፈልገን ሳይሆን ተቀድሮብን ነው፣ ራስህ የወሰንከው ነው ብሎ ቢያንስ ለመዳን ከእሳት ለመትረፍ ከነዚህ ወንጀለኞች በላይ የጀሃነም ሰዎች ያስፈልጋቸዋል። አይደለም እንዴ? ሰው ከእሳት መውጫ መንገድ ነው የሚፈልገው። ቀዳ ወልቀድር ማምለጫ ምክንያት ከሆነ ለነሱ ይበልጥ ያገለግላል። ለምን እሳት ውስጥ ሊገቡ ነው? ፍርድ ተፈርደዋል። በወንጀላቸው በክህደታቸው ምክንያት ሊወረወሩ ነው። እንዴት ይውጡ?
አላህ የቀደረብን ነው እኮ ብላችሁ ውጡ መባሉ ትክክል ከሆነ ለምን ለነሱ አላስፈለጋቸውም ታዲያ? ነገር ግን እነሱ ራሳቸው ምንድን ነበር የሚሉት? ይሄ logic እንኳን እንደማይሰራ እነሱ ራሳቸው ስለሚያውቁ بل إنهم يقولون كما قال الله عز وجل عنهم ነገ የውመል ቂያማ ስለሚከሰተው ነገር ዛሬ ከ1400 ዓመት በፊት ባወረደው ቃሉ አላህ ይነግረናል የጀሃነም ሰዎች ምን እንደሚሉ። ልክ እሳትን ሲያዩ ምን ይላሉ አለ? ربنا ጌታችን አላህ ሆይ ይላሉ። ሱረቱ ኢብራሂም ቁጥር 44 ላይ أخرنا إلى أجل قريب የተወሰነ ጊዜን ድረስ እድል ስጠንና አንዴ ያዘግየን፣ አንዴ ወደ ዱንያ መልሰን ምን ለማድረግ نجب دعوتك ያንተን ጥሪ እሺ ብለን እንድንቀበል ونتبع الرسل መልእክተኞችንም ተከትለን ዳግም ሙእሚኖች ሆነን እንድንመጣ ሌላ እድል ስጠን ያሉት። የመጀመሪያውን እድል በገዛ እጃቸው እንዳበላሹ አምነዋል ማለት ነው። አንተ ቀድረህብናል አይደለም ያሉት። እንደው ከተቻለ ሌላ እድል ስጠን ወደ ዱንያ መልሰንና ሙእሚን ሆነን እንመለስ ነው የሚሉት። በሌላም ስፍራ ምክንያቱን ሲገልጹ ሱረቱል ሙእሚኑን ቁጥር 106 ላይ ረበና ገለበት ዐለይና ሽቅወቱና ነው ያሉት። አመፀኝነታችን እድለቢስነታችን አሸንፎን ነው ያሉት። አንተ ቀድረህብህና አላሉ። በራሳቸው ላይ ነው ያሳበቡት። በሌላም ስፍራ ሱረቱል ሙልክ ቁጥር 10 ላይ ወቃሉ እንዲህ አሉ፣ ለው ኩና ነስመዑ አው ነዕቂል በትክክል መስማትን የምንሰማ መረዳትን የምንረዳ ሰዎች ብንሆን ኖሮማ ማ ኩና ፊ አስሓቢ ሰዒር ከእሳት ጓዶች ባልሆን ነበር ይላሉ። ፈዕተረፉ ቢዘንብህም ወንጀላቸውን ነው ያመኑት እንጂ ቀዳወል ቀድር ብለው አላሳበቡም። በሌላም ስፍራ ላይ ምንድነው ጀሃነም የከተታችሁ ተብለው ሲጠየቁ ምንድነው የሚሉት? ማ ሰለከኩም ፊ ሰቀር፣ ሰቀር የሚባለው እሳት ውስጥ ምንድነው የከተታችሁ ብለው ሲጠይቋቸው ምን ብለው ይመልሳሉ? ቀደር ይላሉ። ቃሉ አሉ ምን ይላሉ? ለም ነኩ ሚነል ሙሰሊን ከሰጋጆች አልነበርንም ይላሉ። መስገዱን ይችሉ ነበር ግን አልፈለጉም። ለጊዜው ሰላቱን ትተዋል፣ ስሜታቸውን ተከትለው። ምስኪን ምናበላ አልነበርንም፣ በአኺራ የምናስተባብል ሰዎች የምንቀልድ ነበርን እያሉ ያቀርባሉ ማለት ነው። ስለዚህ ወለው ካነ الاحتجاج بالقدر على المعاصي سائغا ለሚሰራ ወንጀል ሁሉ ቀዳ ወልቀድርን ማሳበብ ቢበቃ ኖሮ ላሕተጁ ቢሂ እነሱ ነበሩ ማስረጃ ማቅረብ የነበረባቸው። ለምን? فهم بأمس الحاجة إلى ما ينقذهم من نار جهنم ከጀሃነም እሳት ሊያድናቸው የሚችልን ነገር በመፈለግ እነሱ ከሁሉ በላይ ጉጉት ላይ ናቸው። በዛ ሰዓት አላህ ቀደረብኝ ማለት ትክክል ቢሆን ኖሮ ዛሬ ዱንያ ላይ ለሰራ ወንጀል ከሚያሳብበው ሰው በላይ ነገ እሳት የሚገባው ሰው ይበልጥ ያስፈልገው ነበር። ግን እነሱም ያላሉት ነው። ስለዚህ ዛሬ በቀድር የሚያሳብበው ሰው ይሄ ንግግር ትክክል እንዳልሆነ አውቆ ተውበት ያደርግ ነው። ግልጽ ነው። ሰባተኛ ለነዚህ ሰዎች የምንሰጠው መልስ ሼህ አህመድ ቢን መጅድ መኪ ሐፊዘሁላህ እንዲህ ይላሉ። አራት ነጥቦችን መጀመሪያ እንወቅ ብለው ይጠቅሳሉ። ምን አሉ? አን አላህ ተዓላ ቀደረ አርዛቀና ሲሳያችንን ጌታችን አላህ ወስኖታል አይደለም? መጀመሪያም ሲሳይ ተወስኗል። فهي محدودة بما قدره محتومة لن تتغير في علمه ድሮንም አላህ በወሰነው ልክ የታወቀ ነው። በአላህ እውቀት ውስጥ የሚያመጣው ምንም መለወጥ የሚባል ነገር የለም። ወመዓ ዛሊክ ከዚህ ጋራ ይላሉ ሲሳያችን ቀድሞ የተጻፈ የተወሰነ ከመሆኑ ጋራ አመረና ሱብሓነሁ ቢልከስቢ ወሰዓይ እንድንለፋ ሪዝቃችንን እንድናገኝ ሰበቡን እናደርስ ዘንድ አላህ በቁርአኑ እሳቸው በሐዲሳቸው አዘውናል፣ እንዳትረሱ አሉ። ሁለተኛ ወአጃሉና ከተበትሃ الملائكة حين نفخت فينا أرواحنا ونحن في أرحام أمهاتنا እድሜያችንንም መልአኩ በእናታችን ማህፀን ሩህን በነፋበት ጊዜ ስንት ዓመት ዱንያ ላይ እንደምንቆይ አላህ በነገረው መሰረት መጀመሪያም ወስኖ ጽፎታል። ነው አይደለም? እድሜም ተጽፏል። ስለዚህ فهي معلومة محدودة የታወቀም የተገደበ ልክ ነው፣ ከልኩ አያልፍም። ወመዓ ذلك ከዚህ ጋራ ይላሉ ቀድሞ የታወቀ የተወሰነ ከመሆኑ ጋራ አመረና الله تعالى بالتداوي والبعد عن أسباب الضر والهلاك ስንታመም መድኃኒትን እንድንጠቀም ራሳችንን ለጉዳትና ለጥፋት ከሚዳርጉ ነገሮች እንድናርቅና እንድንጠነቀቅ አዞናል። ኮቪድ ሀገራችን ገባ ብለን ማስክ የምንለብሰው፣ የበፊት የነበረውን መጨባበጥ በተወሰነ ሜትር የምናራርቀው፣ በገባን በወጣን ቁጥር እጃችንን በሳሙናና በመሳሰሉት በሳኒታይዘር የምንታጠበው ለምንድን ነው? ቢያንስ ሰበብ ሆኖ ቫይረሱ ወደኛ እንዳይገባ ነው አይደለም? ታዘናል ጥንቃቄ እንድናደርግ። ግን እድሜያችን ምን ሆኖ ሳለ ቀድሞውኑ የተወሰነ የተጻፈ ሆኖ ሳለ وهكذا خواتمنا معلومة عند الله تعالى። ልክ እንደዚሁ አሉ። በሶስተኛ ደረጃ ኻቲማችንም አላህ ዘንድ የታወቀ ነው። ዱንያን ለቀን ስንወጣ ሙስሊሞች ሆነን ነው የምንወጣው ወይስ ከሃዲያን? አላህ ዘንድ ድሮም የታወቀ ነው አይደለም? አላህ ሙስሊም አድርጎ ይግደለን። ومع ذلك ከዚህ ጋራ ቀድሞ የታወቀ ከመሆኑ ጋራ أمرنا بالعمل الصالح ونهانا عن العمل الفاسد። ኸይር ስራን እንድንሰራ ጌታችን አዞናል። ከሸር ስራ ደግሞ እንድንርቅ እንድንጠነቀቅ አዞናል። ስሜት አሸንፎን የወደቅን ጊዜ በተውበት እንድንመለስ ጌታችን አዞናል። አሁን አሉ ይሄን ምክንያት ካቀረቡ በኋላ فيقال لمن يحتج بالقدر وهو مغيب عنه፣ ለሚሰራው ወንጀል ቀዳወል ቀድርን ለሚያሳብበው ሰው ምን እንደተጻፈለት ምን እንደተወሰነበት ሄዶ ያላነበበ ከመሆኑ ጋር ማለት ነው። ዝም ብሎ በራሱ ግምት አላህ ጻፈብኝ ለሚለው ሰው አሁን እንዲህ እንለዋለን፣ لم لا تحتج بالقدر المغيب عنك في مجال رزقك وأجلك። ልክ ለምትሰራው ወንጀል አላህ የቀደረብኝ የሻብኝና የጻፈብኝ ነው ብለህ እንዳትወቀስ ቀደርን እንደምታመሃኘው ሁላ ለምንድን ነው በእድሜህና በሪዝቅህ ጉዳይም ቀደርን የማታመሃኘው? ምን ማለት ነው? ይሄን ሲናገሩ እሳቸው ምን አሉት? فاستسلم للفقر الذي تعيشه وللمرض النازل بك። ለምትኖረው ድህነት እጅ ሰጥተህ ተቀመጥ አሉት። ድሃ ከሆንክ ድህነትህን በሀብት ለመቀየር ላይታች የምትልበት ምክንያቱ ምንድን ነው? ያንተ ድሃ መሆን ከአላህ ዘንድ የተጻፈ የተቀደረና አላህ የሻብህ ከሆነ አላህ የቀደረው ነው ብለህ ልክ እንደ ወንጀሉ ተውበት ከማድረግ ይልቅ ቀደርን እንዳሳበብከው ለድህነት እጅ ሰጥተህ ለምን ቤትህን አትቀመጥም? ለምን ሪዝቅ ፍለጋ ላይ ታች ትላለህ? وللمرض النازل بك፣ ለሰፈረብህ በሽታስ ታምም ያለው ብለህ ቤት አርፈህ ለምን አትቀመጥም? መታመም ቀደር አይደለ እንዴ? አላህ የሻብህ የጻፈብህ ከሆነ ራሱ ጤናውን እስኪያመጣልህ ድረስ እዛው ቤት ፍራሽና አልጋ ላይ ቁጭ በል። አለበዛ እምቢ ብለህ በየፋርማሲው፣ በየሆስፒታሉ፣ በየክሊኒኩ ለምንድን ነው የምትሄደው እንላለን። ላላ ሰበቡንማ ማድረስ አለብኝ። በሽታውን በጤና ለመቀየር የመጣብኝን ድህነት በሀብት ለመቀየር እንደምንም ትግል መስዋዕትነት መክፈል አለብኝ ይላል አይደለ? ታዳ ወንጀሉንስ በተውበት ወደ ሐሰናት ለመቀየር ለምን ሰበቡን አታዳርስም? ቀዳ ወልቀድር ትዝ የሚልህ ወንጀሉ ላይ ነው ወይ? አለበዛ ይሄም ይሄም ምንድን ነው ለውጣቸው? ያንተ ወንጀል መስራት አላህ የቀደረው አላህ የጻፈብህና የሻብህ ከሆነ ያላንተ ምርጫ አንተ እንደምትለው ማለት ነው። ድሃ መሆንህም መታመምህም የአላህ ቀደር ነውና ጤናው ራሱ እስኪመጣ ሀብቱ ራሱ አንተ ጋር እስኪመጣ ቤትህ ቁጭ በልና ከዛ በኋላ ራሱ ይመጣል ሲባል እሺ ይላል አይልም። ውሸታም ነው ማለት ነው። አላህ ቀደረብኝ ያለው። አለበዛ በትክክል በቀደር የሚያምን ሰው ከሆነ በሽታውንም በቀደር አሳቦ ቁጭ ይበላ። ሲታመም ለምንድን ነው ፋርማሲ የሚሄደው? ምንም እኮ አይቀረውም። ሜዲካሉን እንኳን አጠናቆ ካልዳነ ባህላዊ መሞከሩ አይቀርም። እምቢ ከተባለ እስቲ ሸንኮራ አካባቢ ሊሄድ ይላል። አዎ የታወቀ ነው። ሁሉም መጨረሻ ላይ አልሳካ ሲለው ነው እስቲ መንፈሳዊ ሕክምናም ብሎ ቁርአን ጋር ካለ ይሞክራል። ብር ካለውም እስቲ ዑምራ ላደርግ በዛው ዘምዘምን ውሃ ልጠጣ እንደው አላህ ሰበብ ካረገልኝ ይላል። እነዚህ ሁሉን ሰበቦች መጠቀም ይፈልጋል። ለጤናው ጊዜ፣ ለሀብቱ ጊዜ። እሺ ለወንጀሉ ጊዜስ አላህ በአኺራ እንዳይጠይቀው ለምን ቀደርን ያሳብባል? ለምን በተውበትና በሰደቃ ለምን አይቀይረውም? ተግባብተናል። አሁን ይሄንን ነው የምንለው አሉ። ከዛም ቀጠሉ አሁን ሸኹ ስምንተኛ ሲናገሩ القائل بهذا القول من الاحتجاج بالقدر متناقض፣ ለሚሰራው ወንጀል ለሚሰራው አመጽ አላህ የቀደረብኝ ነው ብሎ በቀዳውል ቀድር ለመደበቅ የሚሞክር ሰው ከራሱ ጋር የተጋጨ ይባላል አሉ። ከራሱ ጋር የተጋጨ ሰው ነው። እንዴት? فلو اعتدى عليه شخص፣ አንድ ሰው በሱ ላይ ወሰን ቢያልፍበት፣ فأخذ ماله ንብረቱን ቢነጥቀው፣ وانتهك حرمته ክብሩን ቢረማመድበት፣ أو استحل دمه ወይ ደሙን ቢያፈሰው፣ ثم احتج المعتدي بالقدر وقال له፣ ይሄ ወሰን ኃላፊ ሽፍታ በቀደር ያሳብብና እንዲህ ቢለው ለዚህ ለወንጀለኛው ሰውዬ لا تلمني፣ ምንም እንዳትቃወመኝ፣ አሁን ለፈጸምኩት ነገር ባንተ ላይ ንብረትህንም ወስጄ ክብርህንም ተረማምጄ ደምህንም አፍስሻለሁ፣ ግን አንተ እኔን መቃወም አትችልም። ምክንያቱም فإن اعتدائي عليك كان بقدر الله፣ ባንተ ላይ ወሰን ያለፍኩት አላህ ቀድሮብኝ ነው፣ ፈልጌው ያደረግኩት ሳይሆን ባንተ ላይ ወሰን እንዳልፍ አላህ ጽፎብኝ ሽቶብኝ ቀደረብኝ። ስለዚህ በእኔ ላይ የምታደርገው ተቃውሞ የለም ቢለው ይቀበለዋል? አላህ የቀደረውማ ከሆነ ሽና የቀረውን ውሰድ አይለውም። መቼ ያደርገዋል? ንብረቱን ከነጠቀው እንደምንም ታግሎ ለማስመለስ ይሞክራል። ሞባይሉን ነጥቆ ሲሮጥ ራሱ አብሮ ተከትሎ ይሮጣል። ካቃተው ሌባ ሌባ ያዙልኝ ይላል፣ እገዛ ይፈልጋል። በቻለው መጠን ንብረቱን ለማስመለስ ነው። ከተመታም መጀመሪያ ራሱን ይከላከላል፣ ከቻለም ያጠቃል። የማይችል ከሆነ ሮጦ ያመልጣል። ከመሞት መሰንበት ይላላ፣ ሰበቡን ያደርሳል። እንዴ ነው እንደዛ ነው። አዎ ታዲያ ሰውየው በአንተ ላይ ወሰን ማለፉን ቀደር ነው ብለህ ካልተቀበልከው አንተ እንዴት በአላህ ሸርዕ ላይ ወሰን ስታልፍ ለምን ወሰን ማለፍን ቀደር ነው ትላለህ? በአንተ ላይ ሰዎች ወሰን ሲያልፉ ቀደር ነው ብለህ አትቀበልም፣ ትከላከላለህ። አንተም አጸፋውን ትመልሳለህ፣ ትበቀላለህ። አንተ ግን በአላህ ሸርዕ ላይ ወሰን አልፈህ ወንጀል ላይ ስትዘፈቅ የስሜቴና የነፍስዬ ድክመት ነው፣ ስለዚህ ጌታዬ ከሚቆጣኝ ከሚቀጣኝ በተውበትና በመልካም ስራ ልመለስ፣ ኃጢአቴን ላሰርዝ ብለህ መመለስ ሲገባ እሱ የጻፈብኝ የሻብኝ ነው ማለቱ ለምን አስፈለገ ታዲያ? ከራስ ጋር መጋጨት አይሆንም? ግልጽ ነው። አሁንም ይሄም እንደማይሆን ያስኬዳል ነው። ዘጠነኛ ይላሉ አነ هذا القول وهو الاحتجاج بالقدر፣ ይሄ ለሚሰራ ነገር በጠቅላላ በቀዳ ወልቀደር ማሳበብ يلزم منه أن يستوي أولياء الله وأعداء الله። Result ኡ ውጤቱ ምንድነው? የአላህ ወዳጆችና የአላህ ጠላቶች አንድ ናቸው፣ እኩል ናቸው ወደሚል ድምዳሜ ያመጣናል። وأن لا يتميز المؤمنون من الفجار፣ አማኞች ከአመፀኞች አይለዩም ወደሚል ድምዳሜ ያመጣናል። ለምን? ሙእሚኖችም ያመኑት ኸይር ስራ የሰሩት፣ ከሃዲያኖችም የካዱት መጥፎን ስራ ነው የሰሩት፣ ሁለቱም አላህ ቀድሮባቸው ሽቶባቸው ነው። ስለዚህ ይሄ ሙእሚን ነው፣ ይሄ ካፊር፣ ይሄ ኸይር ሰሪ ነው፣ ይሄ ደግሞ መጥፎ የሚሰራ ነው ብሎ ሰዎችን መለያየት ከየት የመጣ ነው? ይሄ ደግሞ ማህበራዊ ኑሮንም ራሱ ያቃውሰዋል። ጥሩ ጎረቤት እንዳለ ሁላ መጥፎ ጎረቤት አለ። ከቤተሰብ ውስጥ በጣም ጥሩ ልጅ እንዳለ ሁላ አስቸጋሪ ልጅ አለ። ግን ሁለቱንም በኩል እንመለከታለን። ተመልከቱስ ብንባል ይቻላል እንዴ? አይቻልም። ግን በዚህኛው መሰረት ከሄድስ በዚህ ሰው አስቸጋሪውም ልጅ እኮ አስቸጋሪ እንዲሆን ያደረገው አላህ ነው። ጥሩንም ልጅ ጥሩ ያደረገው አላህ ነው። ምን ያጠፋ ታዲያ እሱ ብትባልስ ምን አይነት አስተሳሰብ ነው? ልክ የራሱ ምርጫ እንደሌለው ለመበላሸት የራሱን ድርሻ ሰበቡን እንዳልተወጣ ነገር አላህ በግድ እንዳደረገው አድርጎ ማሰብ በፍጹም የማያስኬድ ነው። የአላህ ወዳጆችን ከአላህ ጠላቶች ጋር፣ ሙስሊምን ከካፊር ጋር አንድ ማድረግ ነው። አላህ ግን ምን እያለ أفنجعل المسلمين كالمجرمين፣ ሙስሊሞችን እንደ አመፀኛ ከሃዲያን እናደርጋለን እንዴ? ما لكم كيف تحكمون፣ ለእናንተ የምትፈርዱት እንዴት አላችሁ ይላል። በምን መልኩ እያለ ነው ጌታ አላህ። በሌላም ስፍራ لا يستوي أصحاب النار وأصحاب الجنة፣ የእሳት ጓዶች ከጀነት ጓዶች ጋር በፍጹም አይስተካከሉም ነው፣ አይወዳደሩም። በዚህ ሰው ምልከታ ግን ከሆነ እኩል ናቸው። እነዚህም እሳት የገቡት ያም ጀነት የገባው ተጽፎበት ተሽቶበት ነው በሚል መሰረት እንጂ ሰበቡን አድርሰው እነዚህ ጀነት የገቡት በኢማንና በመልካም ስራ፣ እነዚህ ጀሃነም እንዲገቡ የተደረጉት በኩፍርና በመጥፎ ስራ ነው የሚለውን አይቀበልምና ማለት ነው። ግልጽ ነው። አሁን አስረኛ አነ ሰብቀ አልቀደር ለው ካነ ዑዝረን ሊልዑሳቲ፣ እውነት ለሚሰራ ወንጀል አስቀድሞ የተጻፈን ነገር ማሳበብ መከላከያ ቢሆን ኖሮ لكانت الأمم الظالمة التي أهلكها الله معذورين فيما صنعوا مظلومين بما عوقبوا። አላህ ከዚህ በፊት በወንጀላቸው ምክንያት ያጠፋቸው የነቢያት ህዝቦች ተበድለዋል ማለት ነው፣ አላህ እነሱን በማጥፋቱ። ምክንያቱም ዛሬ አንተ የሰራኸውን ወንጀል አላህ እንደቀደረብህ ሁላ የጥንት የነቢያት ኡመቶችንም ያ ሁሉ ወንጀላቸው እንዲጠፉ ያደረጋቸው ጌታቸው ቀድሮባቸው ነው ማለት ነው። ራሱ ከቀደረና ከጻፈ ከሻተባቸው በኋላ ተመልሶ ለምን ይቀጣቸዋል? ታዲያ ተበድለዋል ነው። የሉጥ ዓለይሂ ሰላም ህዝቦች በምን እንደጠፉ እናውቃለን አይደል? ነቢያቸውን አልተቀበሉም፣ ካፊሮች ሆኑ። ጭራሽ ደግሞ አላህ የፈጠረላቸውን ሴት ልጆች ትተው ወንድ ለወንድ homosexual ተመሳሳይ የጾታ ግንኙነት አደረጉ። አላህ ከሰማይ ቅጣትን አዘነበባቸው፣ አጠፋቸው። ለምን ያጠፋቸዋል? ራሱ አይደል የቀደረባቸው? እንደ ወንጀለኛው ሰው ያስተሳሰብ እነሱ ፈልገው አልሰሩማ። ታዲያ እነሱ በመቀጣታቸው እኮ ተበድለዋል ማለት ነው። ግን አላህ ምን እያለ በቃሉ وما ظلمناهم ولكن ظلموا أنفسهم፣ እኔ አልበደልኳቸውም። የአላህን ሕግ በመጣስ ነፍሳቸው ምን አደረጉ ባይሆን ራሳቸውን በደሉ እንጂ ይላል። አሁን አስሩም መንገድ ግልጽ የሆነ መሰለኝ ነው አይደል? ስለዚህ وتعلل المذنب العاصي بالقدر جهل لا ينفع صاحبه بل يضره። አንድ ወንጀለኛ አመፀኛ ሰው ቀዳወል ቀደር ላይ መንጠልጠሉ መሀይምነት ነው፣ አይጠቅመውም፣ ይልቁኑ ይጎዳዋል። وهو ذنب ثاني يعاقب عليه أيضا፣ እንደውም ሌላ ሁለተኛ ወንጀል ሆኖ ይቀጣበታል። وقد روي أن لصا أحضر بين يدي عمر رضي الله عنه፣ አንድ ሌባ አንድ ጊዜ ተይዞ በኸሊፋው ዑመር ኢብኑ አልኸጣብ رضي الله عنه ዘንድ ቀረበ። فسأله لم سرقت፣ ለምንድን ነው የሰረከው ብሎ ሲጠይቀው قال قدر الله ذلك፣ አላህ ወሰነው አለ። መውጫ ቀዳዳ ነው እኮ የፈለገው። በራሱ ፍቃድ እጁን ወደ ሰው ንብረት ከቶ ከሰረቀ በኋላ ለምንድን ነው ሲባል አምኖበት እኮ አይደለም ቀደሩን፣ እንደው ካተረፈኝ ነው። ሌላ ምንም መውጫ የለውም። እጅ ከፍንጅ ተይዟል። ከተውበት በኋላ ቢሆን ኖሮ ቅጣት አይወሰድም ነበር። ከተውበት በፊት ስለተያዘ والسارق والسارقة فاقطعوا أيديهما ስላለ እጁ መቆረጥ ግድ ነው። አሁን የሚያድነውን ነው መንገድ ሲፈልግ ለምን ይሄን አረክ ሲባል አላህ ቀደረው አለ።
فقال عمر ዑመር ምን አለ? اضربوه 30 سوطا ثم اقطعوا يده፣ 30 ግርፋትን ግረፉት፣ 30 አለንጋን፣ ከዛ እጁን ቁረጡት። ከዛ በኋላ ተጠየቁ እሳቸው قيل له فقيل له لم ለምን አሉ። እጅ መቆረጡ የአላህ ኪታብ አለ ነስ ስላለው ነው። የሚገረፈው ለምንድን ነው? فقال يقطع لسرقته ስለሰረቀ እጁ ይቆረጣል። ويضرب لكذبه على الله አላህ ላይ ስለዋሸ ደግሞ ይገረፋል። ምን ብሎ ዋሸ? ጌታዬ የቀደረብኝ። ከመስረቁ በፊት አንብቦ ነበር አላህ እንደጻፈበት። ሁሉ ነገር ከቀዳ ወልቀድር አይወጣም ማለት አንተ እንድትሰርቅ ተገደሃል ማለት ነው እንዴ? የሰረከው በራስ ምርጫ በራስ ትዕቢት ሆኖ ሳለ ሄደህ ያላነበብከውን ለውሀል መሕፉዝ ጌታዬ ጽፎብኝ ነው ማለት እንዴት ይቻላል? ስለዚህ ዋሽተሃል፣ ትገረፋለህ። ግልጽ ነው። እንደውም በሌላ ዘገባ አላህ ቀደረብኝ ሲል እሳቸው ምንድነው አሉት የተባለው? እንደዚሁ ኢነማ ነሕኑ ነቅጠዑ የደከ ቢቀደሪላህ፣ ያንተንም እጅ እኮ አላህ ስለቀደረው ነው የምንቆርጠው አሉት። አታመልጥም ነው በቃ። አንተ ቀደርን ምክንያት ካረክ ለመዳን እኛም ያንተን እጅ ለመቁረጥ ቀደርን ማሳበብ እንችላለን ነው። አያስኬድህም ነው። ወካነ ሰለፉ ሳሊሕ ሰለፉ ሳሊሆች ወንጀል ከሰራ በኋላ በቀዳ ወልቀድር የሚያሳብብን ሰው በጣም ይቃወሙት ነበር፣ ያወግዙት ነበር። አንድ ክስተት ተከሰተ። قال عبد الله بن عمر رضي الله عنه حين قال له بعض الناس አብዱላህ ብን ዑመር ረዲየላሁ ዐንሁማ ሰዎች መጥተው ምን አሉት? አባ አብዱራህማን ወይ ሰዎች ዚና እየፈጸሙ ወንጀል እየሰሩ ኸምር እየጠጡ አላህን ፍሩ ተውበት አድርጉ ሲባሉ ምን እናደርግ? ድሮም አላህ ዘንድ የታወቀ ነበር ይሄ። ስለዚህ ከዛ ነገር መውጣት አልቻልንም፣ አላህ ያወቀብን ስለሆነ ነው እኛም ቀድመን እኛም ወንጀሉን የሰራ ነው ሲሉ አብዱላህ ብን ዑመር ረዲየላሁ ዐንሁማ በጣም ተቆጡ። ከዛም ምን አሉ ሲናገሩ ሱብሃነላሂ አልዓዚም ቀድ ካነ ፊ ዕልሚላሂ ተዓላ አነሁም የፍዐሉነ ዛሊክ፣ በእርግጥም ዛሬ ላይ እነሱ ይሄን ነገር እንደሚሰሩት ድሮም የታወቀ ነበር። አላህ ያውቀዋል፣ ወስኖ ጽፎታል፣ ይሄንን እናምናለን። ነገር ግን አሉ ሲናገሩ ወለም ዩሐሚሉሁም ዕልሙላሂ ተዓላ አላ ፊዕሊሃ፣ አላህ ቀድሞ አወቀው ጻፈው ማለት ወንጀሉን እንዲሰሩ ገፋፋቸው አስገደዳቸው ማለት ግን አይደለም። እነሱ በራሳቸው ምርጫ ወደፊት እንደሚበላሹ ከመስመር ወጥተው ይሄን ሐራም ነገር እንደሚሰሩ ያ ቀን ከመድረሱ በፊት አላህ አስቀድሞ ማወቅና ማየት ቻለ ነው እንጂ ምንለው ያ ማወቁና ማየቱ ጊዜው ደርሶ እንዲሰሩት የነሱን ምርጫ ጠምዝዞ አስገደደ ማለት አይደለም። ከዛ በምሳሌ ሲያብራሩት መላሉ ይሄን ሲናገሩ መተሉ ዕልሚላሂ ተዓላ ፊኩም አሉ። ይህችን ምሳሌ በደንብ አድምጡ። የአላህ እውቀት በእናንተ ላይ ማለት አሉ የምንሰራውን ነገር ሁሉ አላህ አስቀድሞ አውቆታል ሲባል ምን ማለት ነው? የአላህ እውቀት በእኛ ላይ ማለት ከመተል ሰማኢ التي አظለትኩም ወልአርድ التي አቀለትኩም፣ ልክ እንዳጠለለቻችሁ ሰማይና እንደተሸከመቻችሁ መሬት ማለት ነው አሉ። የአላህ እውቀት በእኛ ማለት እንዴት ሲባል ቀጥሎ ምን አሉ? ማብራሪያውን ሲሰጡ ፈከማ ላ ተስተጢዑነ አልኹሩጀ ሚነ ሰማኢ ወልአርድ፣ እናንተን ሰማይ አጠልላችሁ ምድር ተሸክማችሁ ሳለ የትኛውም የመሬት ክፍል ላይ ብትንቀሳቀሱ ብትዘሉ ከሰማይና ምድር ቀበሌና ግዛት መውጣት እንደማትችሉት ሁላ ከዛሊከ ላ ተስተጢዑነ አልኹሩጀ ሚን ዕልሚላህ፣ የትም ብትደበቁ የትም ብትሰወሩ ከአላህ እውቀት መውጣት አትችሉም። ግልጽ ነው። በሰማይና በምድር ግዛት ውስጥ ነው ያለነው። የትም ብንራመድ የትም ብንዘል ከሰማይና ምድር ግዛት መውጣት አንችልም አይደል? እማንችለው ለምንድን ነው? ስለታሰርን ነው አይደለም። ከሰማይና ምድር ስፋት አንጻር ከኛ ውስንነት አንጻር የትም ብንንቀሳቀስ አሁንም እዛው ምድር ላይ ነን። አሁንም ሰማይ እንዳጠለለችን ነው። ከጉዞአችን ብዛት የተነሳ ሰማይና ምድር የሌሉበት ቦታ ደርሰናል ማለት እንችላለን እንዴ? ይሄ ምን ያሳየናል? የምድርን ሰፊነት የሰማይን ትልቅነት ያሳያል። ስለዚህ ሰማይ አጠልላናለች፣ ምድር ተሸክማናለች። ምንም ብንንቀሳቀስ ከሁለቱ ግዛት መውጣት አልቻልንም። አላህም እውቀቱ በእኛ ላይ ማለት የትም ብንደበቅ፣ የትም ብንሸሸግ፣ የትም ብንወጣ ከሱ እውቀት የምንሰወርበት ቦታ የለም። እውቀቱ ሁሉም ቦታ አለ ማለት ነው። ግልጽ ነው። ረበና ወሲዕተ ኩለ ሸይእን ረሕመተን ወዒልማ፣ በእዝነቱም በእውቀቱም ሁሉንም የሰፋ ጌታ ነው። የአላህ እውቀት አደባባይ ላይ ብቻ አይደለም ማለት ነው፣ ልባችንም ውስጥ አለ፣ ይቆጣጠረናልና ማለት ነው። ከዛም ቀጠሉና ምን አሉ? ወከማ ላ ቱሐሚልኩም ሰማኡ ወልአርዱ ዐለ ዙኑብ አሉ። ከሰማይና ምድር ግዛት ከሰማይና ምድር ቀበሌ መውጣት አትችሉም እንደተባለው ሁላ ልክ እንደዚሁ ሰማይና ምድር እናንተ በምትሰሩት ነገር ላይ ተጽዕኖ እንደማያሳርፉባችሁ እንደማያስገድዷችሁ ሁላ ከዛሊከ ላ ዩሐሚልኩም ዕልሙላሂ ዐለ ዙኑብ፣ የአላህ እውቀትም እናንተን ከቧችኋል ማለት በምትሰሩት ነገር ላይ ተጽዕኖ አሳርፎባችሁ የምትሰሩትን የፈለጋችሁትን አስትቶ የማትፈልጉትን እንድትሰሩ ያስገድዳል ማለት አይደለም። እኛ በመሬት ላይ ሆነን በጀርባዋ ግን የምንፈልገውን ነው የምንሰራው።
መሬት ስለተሸከመችን እማንፈልገው እንድንሰራ አላስገደደችንም። ሰማይም ስላጠለለችን ወደማንፈልገው ቦታ አልወሰደችንም። አላህም ሁሉ ነገራችንን ቀድሞ አውቆታል ማለት መስራት የምንፈልገውን ትተን መስራት የማንፈልገውን እንድንሰራ ተጽዕኖ አሳርፎብናል ማለት አይደለም። ምን እንደምንሰራ ቀድሞ የማወቅ ችሎታ የመግለጽ ችሎታ አለው ነው። መስታወትን ፊት ለፊት አድርገህ ራስን ስትመለከት ከመስታወቱ ጀርባ ማንን ነው የምታየው? ራስህን ነው አይደል? ልክ እንደዛው ጌታችን ዓለምን ከመፍጠሩ በፊት የዛሬውን ቀን ስብሰባ አይቶታል። በባዩሽ መስጂድ ስለ ቀዳ ወልቀድር እንዲህ መናገራችንን አውቆታል። እንደኛው present ላይ አይደለም የሚያውቀው፣ ለውሐል መሕፉዝ ላይ ወስኖ ጽፎታል። እሱ ስላወቀው ስለጻፈው ጊዜው ሲደርስ እኛ የፈለግነው ግን በኒን መስጊድ ሄዶ መስገድ ነበር። አላህ ቀድሞ ስለጻፈው ተገደን ባዩሽ መጣን እንላለን እንዴ? እኛም በምርጫችን ነው ባዩሽ የመጣ ነው። ጌታችንም ወፍቆናል፣ አግዞናል። ድሮ እሱ ያውቀው ነበር ማለት እኛን አስገድዶናል ማለት አይደለም። ግልጽ ነው። አሁን የነገሮች ፍጻሜ ምን ሊሆን እንደሚችል አውቆታል ነው። ስለዚህ በአላህ እውቀት እያሳበብን ድሮም ስላወቀብኝ ነው የሰራሁት ማለት አይገባም። ومن شأن المؤمن إذا وقع في معصية أن يبادر إلى التوبة والاستغفار። የሙእሚን ትክክለኛ ባህሪ ወንጀል ላይ በወደቀ ጊዜ ቶሎ ብሎ በተውበትና በኢስቲግፋር መቻኮል ነው ያለበት። ويقول كما قال آدم وزوجه عليهما السلام፣ አደምና ሚስቱ ሐዋ عليهما السلام እንዳሉ ይበል። እነሱ ወንጀሉን ከሰሩ በኋላ አላህ ምን አላቸው? ألم أنهكما عن تلكما الشجرة፣ ከዚህች ዛፍ እናንተን ከልክያችሁ አልነበረም እንዴ? وأقل لكما إن الشيطان لكما عدو مبين፣ ሸይጣን ለእናንተ ግልጽ ጠላት ነው ብዬ ነግሬያችሁ አልነበረም? ለምንድን ነው ትእዛዜን የጣሳችሁት ሲላቸው ምንድን ነው ያሉት? ጻፍክብን ቀደርክብን አላሉም። قالا ربنا ظلمنا أنفسنا፣ እንደነሱ በሉ ነው የተባልነው። ጌታችን አላህ ሆይ ያንተን ህግ በመጣሳችን ነፍስያችንን በድለናል። وإن لم تغفر لنا وترحمنا፣ ስለዚህ ባትምርና ባታዝንልን لنكونن من الخاسرين፣ ከከሳሪዎች እንሆናለን አሉ። ከፊል ዑለማዎች ምንድን ነው የሚሉት? ኢብሊስም ወንጀል ሰርቷል፣ አደምና ሐዋም ወንጀል ሰርተዋል። በጀነት የተፈጸሙ ወንጀሎች ናቸው። የኢብሊስ ግን ምህረት አልባ ሆነ፣ የአደምና ሐዋ ግን ምህረትን አገኘ። ምንድነው ሚስጥሩ ሲባሉ አደምና ሐዋ ኢዕቲዛር አቀረቡ። ወንጀላቸውን በራሳቸው መሆኑን አምነው አላህን ይቅርታ ጠየቁ። አላህም فتلقى آدم من ربه كلمات فتاب عليه ብሎ ተመለሰለት። ኢብሊስ ግን ለምንድን ነው የሰራኸው ብሎ እኮ አላህ ጠይቆት እኮ ነበር። ለሱም እኮ ዑዝር ሰጥቶታል። قال يا إبليس ما منعك أن تسجد إذ أمرتك እኮ አለው። ለአደም የአክብሮትን ስግደት ስገድ ብዬ ባዘዝኩ ጊዜ ከመስገድ የከለከለህ ነገር ምንድን ነው እኮ አለው። ዑዝር ካለው ሊቀበለው። ታዲያ እሱ ምንድን ነበር የሰጠው መልስ? በትዕቢት ላይ ትዕቢት ጨመረበት። قال أنا خير منه አለ። ምክንያቱ ጀርባው ላይ ሩኩዕ እንዳያደርግ ወይ ስጁድ እንዳይወርድ በሽታ ገጥሞት ሳይሆን أنا خير منه አናንያ ይዞት ነው። እኔ እኮ ከሱ ይሻላለሁ ነው ያለው። ማን ነው ያዘዘኝ የሚለውን ነበር መጀመሪያ ማየት የነበረበት። ኢብሊስ ግን ምን አየ? የታዘዘውን አየ። ለአደም መስገድ። አደምን ሲያየው ከጭቃ የተፈጠረ ነው፣ እሱ ከእሳት ነው። أنا خير منه፣ እኔ እኮ ከሱ ነው የምሻለው አለ። خلقتني من نار፣ እኔን ከእሳት ፈጠርከኝ፣ وخلقته من طين፣ እሱን ከጭቃ ፈጠርከው። ጭቃ ከእሳት ያነሰ ሆኖ ሳለ እንዴት ለበታቼ ልስገድ ነው ያለው። አንድ ኩራትን ጨመረ። ሁለተኛስ ወንጀሉን በራሱም አላመነም። رب بما أغويتني እኮ ነው ያለው። ጌታዬ ሆይ እኔን በማጥመምህ ይሁንብኝ ብሎ ነው የማለው እኮ፣ አንተን ያጠመምከኝ ነው ያለው። በቀደር ነው ያሳበበው። በአላህ ቀደር ያሳበበው ይኸው እንደተረገመ ቀረ። ወንጀሉን ያመነው አደምና ሐዋ عليهما السلام ደግሞ ምህረት አገኙ። ጭራሽ ነብይነት ሁሉ ተሰጠው ማለት ነው አደም። ስለዚህ ዛሬም እኛ ወንጀል ላይ ስንፈጽም ስንወድቅ ቶሎ ብለን አምነን አላህ እንዳይቀጣን እንዳይቆጣብን በተውበት ወደ አላህ መንገድ መመለስ አለብን እንጂ አላህ የጻፈብኝ ነው የሻብኝ ነው የት ሄደን ያነበብነው? አንብበን መጥተናል። ደሞስ እስቲ እንደው ብንጠየቅስ ወደ ወንጀሉ ከመሄድ በፊት ድርጊቱ ነው ወይስ ፍላጎትህ ይቀድማል ብትባል ፍላጎት እኮ ነው የምትመልሰው። ሳይፈልግ አንድ ሰው ወደ ወንጀል አይሄድም። ታዲያ ፈልገህ ከሄድክ በኋላ ለምንድን ነው ተቀደረብኝ የሚለው? ራሱ መፈለጉን ካመነ በኋላ ይህ ማይሆን ነገር ነው። ስለዚህ ብዙ ጊዜ ካፊሮች እናንተ ጋር እየመጡ ሁሉ ነገር ቀድሞ የተጻፈብን ከሆነ ለምን በምንሰራው ወንጀል እንጠየቃለን ካሉ በቀላሉ የምትመልሱላቸው 10 መንገድ ምናምን መሄድ አያስፈልግም። ወንጀሉን ለመስራት ስትሄድ አንተ መጀመሪያ እንደተጻፈብህ ታውቅ ነበር ወይ በለው። አላህ ጽፎብህ እንደሆነ አላቅም። ታዲያ መቼ ነው ተጻፈብኝ ያልከው? ከሰራሁት በኋላ። ከሰራኸው በኋላማ መጻፉ ምክንያት አይሆንህም። ለምን? ሁሉ ነገር እንደተጻፈ እናምናለን። እንደ ምክንያት ግን ልናቀርበው አይደለም፣ ቀደር መሆኑን ልናምንበት ነው።
አንተ የሰራኸውን ወንጀል ተውበት ካረክበት ወደ አላህ ከተመለስክ በኋላ የትላንቱ ወንጀሌ እኮ የተቀደረ ነው ብለህ እኮ ብትናገር ትክክል እውነትህን ነው። አላህ ከቀደረው የሚወጣ ነገር የለም። ነገር ግን ተቀድሯል ማለት ግን ለአንተ መከላከያ እኮ እንዲሆንህ አይደለም። ሳልፈልግ የሰራሁት ነው ለማለት ብለህ አይደለም። አላህ የቀደረው ነው ስትል ድሮም ያወቀው ለውሀል መሕፉዝ ላይ ወስኖ የጻፈው ትክክል ነህ። ከአላህ እውቀት የትም አትሄድም። እኔ ግን ያለ ምርጫዬ እንድሰራው የተሻተብኝ ነው ማለት ግን ወንጀል ነው። አላህ ምርጫህን አልገፈፈህም፣ ፈቅደህ ነው የሄድከው። ግልጽ ነው። መስጊድን ፈልገህ እግርህን ወደ መስጊድ እያዞርክ ነው እንዴ አላህ አስገድድ ወደ ኸምር ቤት የሚወስድህ? ማይሆን ነገር ነው። ስለዚህ ያንን ማድረጉ አግባብ አይደለም። እንግዲህ ጥያቄ ቁጥር 1 የዛሬው ይሄንን ይመስላል። አላህ ፈቅዶ ደግሞ በቀጣዩ ሌሎችን ነገሮች ኢንሻአላህ እናየዋለን። አላህ ሊፈትነን የሚጥልብን ሙሲባና እጆቻችን በሰሩት የሚመጣብን ፈተና ልዩነቱ ያው ራሱን እኮ ነው የደገምከው። አንተ እጆችህ በሰሩት ወንጀል ምክንያት የሆነ ፈተና ከመጣብህ ሙሲባ የሚባለው ፈተናው ነው። ሰበቡ ምንድነው? ያንተ ወንጀል ነው። በወንጀልህና በሙሲባህ መሃል ምንድነው ልዩነቱ? ወንጀሉ ላይ ያንተ ድርሻ አለበት፣ ያንተ ምርጫ አለበት፣ ተገዳህ አልሰራህም። ሙሲባው ላይ ግን ምንም ያንተ ድርሻ የለበትም። ምክንያቱም ያ ሙሲባ እንዲመጣብህ ብለህ አይደለማ ወደ ወንጀል የሄድከው። አደምና ሐዋ አትብሉ ከተባሉት የዛፍ ፍሬ ወስደው መብለታቸው ምንድነው? ወንጀል ነው፣ ማዕሲያ ነው። ከጀነት መውጣታቸው ደግሞ ምንድነው? ሙሲባ ነው። የአደምና ሐዋ ድርሻ ምኑ ላይ ነው? ወይም ይወቀሱ ቢባል በምኑ ይወቀሳሉ? በበሉት ነገር ይወቀሳሉ። ለምን ከጀነት ወጣችሁ ብሎ ግን መውቀስ አይቻልም። ከጀነት እንውጣ ብለው በሉ እንዴ? እንውጣ ብሎ አልበሉም። እንደውም ዘላለም የሚኖሩ መስሏቸው ነው። የበላችሁ ጊዜ አትሞቱም ሲላቸው ኢብሊስ ተታለው የበሉት። ከጀነት መውጣታቸው አላህ የመጣባቸው ሙሲባ ነው። የወንጀሉ ውጤት ቢሆንም እነሱ የሚያስጠይቃቸው ወንጀሉ እንጂ ሙሲባው አይደለም። ስለዚህ ዛሬም በቀዳ ወልቀድር ማሳብ የምንችለው ሙሲባ ሲመጣብን ነው። እንዳልከው ወንጀል ሰርተን የሆነ ሙሲባ መጣብን፣ ሙሲባው ቀደር ነው፣ ምንም ሸክ የለውም። ፈልገን አላመጣነው ሙሲባውን። ወንጀሉ ላይ ግን የኛ ምርጫ የኛ ድርሻ ስላለው አላህ ቀደረው ብሎ ማሳበብ አይበቃም። ተውበት ማድረግ ነው እሱ ላይ ያለብን። ልዩነታቸው ያ ነው። ወይንም ደግሞ ወንጀል ሳንሰራ እንዲሁ للابتلاء ሊሞክረን ሊፈትነን አላህ ሙሲባ ሊያመጣ ይችላል። ያው ነው፣ ሁለቱም ሙሲባ ከላይ ነው። ባይሆን የመጀመሪያው ሰበብ ነበረው፣ ሁለተኛው ያለ ሰበብ እንዲሁ ኢብቲላ ሊያደርገው ነው የመጣው። ዋናው ነገር ሙሲባ ላይ ቀደርን መጠቀም ይቻላል። ምክንያቱም ማንኛውም ሙሲባ ያለ አላህ ፍቃድ ሊያገኘን አይችልም። ወንጀል ግን የኛ ምርጫ ስላለበት ነው። ሌላው እኛ ጣልቃ የማንገባበት የውሳኔ ክፍል አንዱ እድሜ ነው ተብሏል። የ50 ዓመት አቢድና የ90 ዓመት አቢድ የጀነት ደረጃቸው እኩል ነው ወይ? በመጀመሪያ ጀነት ለመግባት ረጅም ዘመን ዒባዳ ብቸኛ መስፈርት አይደለም ወንድሜ። አላህ ጀነት ያስገባል። ዒባዳው ሳይሆን ኻቲማው ሲስተካከል ነው። ግን እንዳንተ መሰረት ከሄድን አንድ ሰው 50 ዓመት ሙሉ የሰራው ዒባዳ አለ፣ ሌላኛው 90 ዓመት በ40 ዓመት በልጦታል። ስለዚህ በ40 ዓመት ያክል ለየት የሚያደርግ ጀነት ደረጃ አይኖርም ወይ ነው። አንደኛ በጀነት ውስጥ ሰዎችን በደረጃ ከፍ የሚያደርጋቸው የዒባዳ መብዛት አንዱ part ነው፣ ግን ብቸኛው እሱ አይደለም። ያንተ የአንድ ዓመት ዒባዳ ከ100 ዓመት ዒባዳ የሚበልጥበት ሁኔታ አለ። ወሳኙ የመጀመሪያው ኢኽላስ ነው። የምትሰራው ለማን ነው? ዓላማና ግብህ፣ ለጉዳዩ ያለ ፍቅር፣ ተቅዋ፣ ኢማንህ ነው የሚወስነው። እዚህ ሰላት ሁላችንም ከኢማሙ ኋላ ማእሙመን ብለን እኩል እንቆማለን አይደለ? እስኪያሰላምት ግን በሁለት ሰዎች ሰላት መሃል ሰማይና ምድር የሚያራርቃቸው አሉ። አንደኛው ወደ ቂብላ የዞረው ፊቱ ብቻ ነው። አላሁ አክበር ሲባል ነው ይነቃና ሩኩዕ የሚያደርገው። ቀልቡ ሌላ ቦታ ነው። ኳስ እያየ ነው፣ አርሴናል እያገባ ነው፣ ቶሎ ብሎ እስኪያልቅ። ሌላኛው ደግሞ ልቡ የሚቀራው ፋቲሃ ላይ ነው። ተደቡር ያደርጋል፣ ዱዓ ያደርጋል፣ የሚያስለቅሰው ቦታ ያለቅሳል። ሩኩዕ ሲወርድ አጋጣሚውን ይጠቀማል። ስጁድ ሲወርድ ዱዓ አያመልጠውም። ልቡ እንዳለ ሰላት ላይ ነው። ሁለቱም ወደ ቂብላ እኩል ዞረዋል አካላቸው፣ ልባቸው ግን አንዱ አላህ ጋር ነው፣ ሌላው ዱንያ ጋር ነው። እንዴት አጅራቸው እኩል ይሆናል? ስለዚህ ደረጃቸው የሚለያያቸው ብዙ ነገሮች ስላሉ ባጭሩ የ50 ዓመቱም የ90 ዓመቱም አጅራቸውን አላህ አይክድም። የባሮችን ውለታ የሚክድ አይደለም። የማን ይበልጣል የሚለው ግን አላህ ነው የሚያውቀው። ወላሁ አዕለም። ይሄ ታዲያ ከአንተ ጥያቄ ጋር ምን አገናኘው? እድሜ እኮ ጣልቃ ገብ የተባለው ለአንተ 50 ዓመት ነው ወሰነልህ፣ ለሱ 90 ዓመት። ስለዚህ አንተ እድሜ 50 እንዲሆን የሱ 90 እንዲረዝም እሱ ያደረገው አስተዋጽኦ አለ እንዴ? የለም። የሰው ጣልቃ ገብ አይደለም ሲባል ይሄኛውን ነው ለማለት ነው። አንዳንዴ የምንፈራው ሙሲባ እንዳይከሰትብን ዱዓ እናደርጋለን፣ ግን ከመከሰት አይወገድም። የዱዓችን ሚና ምንድን ነው አለ። በምን አወክ እንዳልተከሰተ? የሆነ ሙሲባ እንዳይመጣብህ ዱዓ አድርጌ ነበር ግን መጣብኝ አልክ። ዱዓ ባታረግ ኖሮ የባሰ ነገር እንደሚመጣስ በምን አውቀህ ነው?
እንደዛ ማለት አትችልም። ምናልባትም ዱዓ ስላረክ ነው ይሄ ሙሲባ ራሱ የመጣው፣ ወንጀልህን ሊምርህ ለሌላ ነገር ሊያዘጋጅህ ተፈልጎ። ዱዓህ መቅቡል እንዳልሆነ በፍጹም እርግጠኛ መሆን አትችልም። ብዙ ሰዎች ችግራቸው ምንድን ነው? አላህ ዱዓን መቼ ነው የሚቀበለው ሲባሉ የለመነውን ነገር የሰጠን ጊዜ ብለው ስለሚረዱ ነው። አላህን ገንዘብ ለምኘው ገንዘብ ካልሰጠኝ፣ ታምሜ ነበር ጤና ለምኘው ጤናን ካልሰጠኝ የታለ ዱዓዬን የሰማው ይላሉ። ስህተት ነው፣ ይሄ ስህተት ነው። ከዱዓ መቀበያ መንገዶች አንዱ የጠየቅነውን ነገር ቀጥታ ማግኘታችን ነው እንጂ ከመልስ መንገዶች አንዱና ብቸኛው ያንኑ ማግኘት አይደለም። ሰሃባዎችም እኮ ይሄ ግራ ገብቷቸው ጠይቀው ነበር። የዛኔ ግልጽነት ነበር። እንደውም እንደ ዛሬ መተፋፈር የሚባል የለም። በግልጽ መጡና ረሱል ሰለላሁ ዐለይሂ ወሰለም ማለና ነድዑ ወላ ዩስተጃቡ ለና ነው ያሉት። ምንድነው ዱዓ እናረጋለን እናረጋለን እሺ ግን አልተባልንም አሉ። አላህ እሺ አላልኩም እኮ ብሎ አልነገራቸውም። በምን አውቀው ነው? ግን ከምን ተነስተው ነው? ከፊት ለፊት ነው የተነሱት። እንዴ ብር ለምኘው ብር ካልሰጠኝ፣ ጤና ለምኘው ጤና ካልሰጠኝ፣ ትዳር መስርቼ ነበር ልጅ ለመንኩት ልጅ አልሰጠኝም፣ ታዲያ እንዴት እሺ ያለኝ ልበል ነው? ላ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አላህን በወንጀል አግዘን ብላችሁ ዝምድና በመቁረጥ አግዘን ብላችሁ እስካልለመናችሁት ድረስ በምታደርጉት ዱዓ ሁሉ እሺ ባይ ነው ነው ያሉት። መጀመሪያውኑ ለምኑኝ ያለው እሱ አይደለም እንዴ? እምቢ ሊለን ነው ለምኑኝ ያለው? ተመልሶ ላይሰጠን ላ። ነገር ግን አሉ ቀጠሉና ሲሰጣችሁ ግን ከሶስት አንዱን አድርጎ ይሆናል አሉ። አሁን መንገዱን ነው ያብራሩት። ኢማ አን ቱዐጀለ ለኩም አሉ። ወይ ብትፈልጉት ነገር ወዲያው ይቻኮልላችሁና የፈለጋችሁትን ታገኛላችሁ፣ ዱዓችን መቅቡል ሆነ ማለት ነው። ካልሆነስ አሁንም መቅቡል አይደለም። ኢማ አን ዩስረፈ ቢሚስሊሂ ኢማ ዩስረፈ ሱአ ቢሚስሊሂ ከናንተ ላይ መጥፎ ነገርን አላህ ያነሳላችኋል፣ ያስወግዳል ባረጋችሁ ዱዓ አምሳያ። ስለዚህ አንተ ዱዓ አድርገህ እስከ ዛሬ ከበሽታ ከብዙ ፈተናዎች ከብዙ አደጋ አላህ ጠብቆ ከሆነ ያቺ የዱዓ ውጤት መሆኗንስ በምን ታውቃለህ? ግዴታ የጠየቅከውን ነገር ብቻ ነው እንዴ? ሶስተኛስ ወኢማ አን ዩደኺረሃ አላሁ ለኩም ፊ ሐሰናቲኩም አላህ ለየውመል ቂያማ ባረጋችሁ ዱዓ ልክ በመልካም ስራ ሚዛናችሁ ላይ እያከማቸላችሁ ይሆናል እንጂ እምቢ የሚባል ነገር አላህ ዘንድ የለም አሉ። መልሱ የተለያየ ሆኖ ነው። የዛኔ ምን አሉ ሰሐባዎች? ኢዘን ኑክሲር፣ እንደዛማ ከሆነ ዱዓውን ዝም ብለን እናብዛ አሉ። ቃለ ፈላሁ አክተር አሉ። አላህም በመመንዳት የበዛ ጌታ ነው፣ ምንም አይሰለቸውም፣ እስክትሰለቹ ድረስ የፈለጋችሁትን አድርጉ አሉ። ስለዚህ ዱዓችን ተቀባይነት አላገኘም ማለት አይቻልም። ባይሆን ዱዓ ተቀባይነት እንዳይኖረው የሚከለክሉ ነገሮች አሉ፣ መጠንቀቅ ያስፈልጋል። አንድ በሐራም ነገር ላይ መዘፈቅ፣ ምንበላው ምንጠጣው ሐራም ከሆነ ዱዓችን መቅቡል አይሆንም። ነቢያችን ሰለላሁ ዐለይሂ ወሰለም ስለ አንድ ሙሳፊር ነግረውናል። መንገድ አስረዝመዋል አሉ። ጸጉሩ የተንጨባረረ ነው፣ ተረከዞቹ ምኑ አዋራ ባዋራ ሆኗል፣ ተሰነጣጥቋል። የሙዱ የደይህ ኢለ ሰማ፣ እጆቹን ወደ ሰማይ ይዘረጋል። የቁሉ ያ ረብ ያ ረብ ያ ረብ ያ ረብ ይላል። የሚበላው ሐራም፣ የሚጠጣው ሐራም፣ ሰውነቱ የተገነባው በሐራም፣ ፈአና ዩስተጃቡ ለሁ አሉ። እንዴት ዱዓው ተቀባይነት ይኖረው አሉ። እንደውም ዱዓ ተቀባይነት እንዲኖረው አራት ነገሮች እሱ ላይ ታይተው ነበር አሉ። አንድ ሙሳፊር መሆኑ፣ ከሌሎች ዱዓዎች ሁሉ የማን ዱዓ ተቀባይነት አለው? የሙሳፊር። ሁለተኛ ሁኔታው በጠቅላላ የተቸገረ ነበር ሰውየው፣ የችግረኞች ሰዎች ዱዓ ለኢኽላስ የቀረበ ነውና። ሶስተኛ እጁን ወደ ላይ ዘርግቷል። ከዱዓ ተቀባይነት አንዱ ምንድነው? በዱዓ ወቅት እጅን ማንሳት ነው፣ ይወደዳል። ኢነላሃ ሐይዩን ከሪሙን የስተሕይ ሚን ዐብዲሂ ኢዛ ረፈዐ የደይሂ ኢለይሂ አን የሩደሁማ ሲፍራ። አላህ እጅግ በጣም ቸርና ሀያ የሚያደርግ ጌታ ነው። ባሪያው ሁለት እጁን ወደ ላይ አንስቶ ያ ረቢ ካለው ባሪያውን በዜሮ መመለስ አላህ አይፈልግም ነው የሚለው። እጁን ሁሉ አንስተዋል። አራተኛው ሰበብ ያ ረብ ያ ረብ የምትለዋ በዱዓ ወቅት ያ ረብ የምትለዋን ቃል መጠቀም እጅግ በጣም ተወዳጅ ነው ይባላል። ይሄ ሁሉ ተሟልቶለት ምንድነው ዱዓው ተሰሚ እንዳይሆን ያደረገው? የሚበላው የሚጠጣው ሐራም ነበር። ስለዚህ የሚከለክሉ ነገሮች እንዳሉ እናውቃለን። ያን እንጠንቀቅ። ሁለተኛ ደግሞ ዱዓ ላይ መስፈርት አለው። መስፈርት አናሟላም ብዙ ጊዜ። ዱዓ አድርግ፣ ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ረበና አቲና ይላል። አሚን እንዳትሉ ከልቤ አይደለም። እዚህ ጋር ምንድነው የተፈለገው ዱዓ? አንደኛ የቂን ያስፈልገናል። አንዳንድ ሰው ግን ምንድነው የሚለው? እስኪ አላህ ከሰማኝ ልለምነው ይላል። አንጠለጠለው ማለት ነው። ይሰማል መልስ ይሰጣል ብሎ እርግጠኛ አልሆነም። ኡድዑ ላህ ወአንቱም ሙቂኑነ ቢልኢጃባ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። አላህ ምላሹን እንደሚሰጣችሁ እርግጠኛ ሁናችሁ ለምኑት ነው ያሉት። እኛ ግን እስኪ ከሰማኝ እስኪ እሺ ካለኝ ስለምንል ነው። ሁለተኛው መስፈርት ደግሞ ከዝንጋቴ መውጣት አልቻልንም። ምላሳችን ነው እኮ ዱዓ የሚያደርገው፣ ልባችን ቤት ነው፣ ሌላ ቦታ ነው። ልባችን የሚፈልገውን ምላሳችን እየተረጎመ ልብና ምላስ እየተናበቡ ዱዓ እናረግም። ይሄም ሸርጥ ነው። ለምን واعلموا አሉ ረሱል ሰለላሁ ዐለይሂ ወሰለም፣ እወቁ أن الله لا يقبل دعاء من قلب رجل غافل لاህ፣ ከዘነጋ ልብ ላይ አላህ ዱዓን አይቀበልም አሉ።
ለምን እንዘነጋለን? ሻህ አላሙዲን ጋሼ ምን ትፈልጋላችሁ ብሎ ቢጠራንና እሳቸው ጋር ብንገባ እውነት ምን አይነት ንግግር ነው የምንናገረው? ገና ሳንሄድ ነው የምንዘጋጀው። ምን መጠየቅ አለብኝ? ንግግሬን ከምን መጀመር አለብኝ? ምን ላይ ማቆም አለብኝ? እንዴት ልጀምር? በደንብ አድርገን ሙራጃዓ ነው የምናደርገው። ለምን እሳቸው ጋር 100 ብር 1000 ብር አይደለማ የምናስበው ብዙ ነገር ነው። አላህ ጋር እጁን ያነሳ ሰው ምን መጠየቅ እንዳለበት እንዴት መጀመር እንዳለበት አስቦ ተዘጋጅቶ ነው መሆን ያለበት። በቃ ልባችን ከመላሳችን ጋር አንድ በአንድ ልብ ሲያስብ ምላስ እየተረጎመ ግን ብዙ ጊዜ የምንጨነቀው ረበና አቲና አረብኛ ነው የምንጠቀመው። ትርጉሙ ራሱ አይገባንም ምን ለማለት እንደተፈለገ። ለምንድን ነው የምትጨነቀው በሌላ ሰው ቋንቋ? በአማርኛ ማድረግ አይቻልም ያለው ምንድን ነው? ሀጃ አንተ ሚስት ከሆነ ያ ረቢ ሳሌሕ ሚስት ፈልግልኝ፣ አጋባኝ፣ በአሁን ሰዓት በቃ ብቸኝነቱ መረረኝ፣ ላጤ ሆኖ መኖር አልፈልግም፣ ጥሩ ሚስት አገናኘኝ ብለህ በአማርኛ ዳዕዋ ብታረግስ? ፌስቡክ ላይ ግን ለመለጠፍ shame የለውም። እስቲ ሚስት ፈልጉልኝ ብሎ ይለጥፋል። ያ ረቢ ሳሊኋን አንተ አምጣልኝ ለማለት ግን shame ይዘዋል። አላህን እኮ ስትለምኑት አሉ ነቢያችን ሰለላሁ ዐለይሂ ወሰለም ጫማችሁን ስታስሩ ራሱ እገዘን በሉት ነው ያሉት። ቶ ሌላው ጫማችሁን ስታስሩ ከፈለጋችሁ አግዘኝ በሉት። ምን ማለት ነው? ትንሽ ነገር ነው ተብሎ አይናቅም ነው። አላህ ሊለመን ያስቸገረህ ሚስት ከሆነ ቀጥታ በራስ ቋንቋ ጌታህን ለምነው። አይ ሌላ ነው፣ ገንዘብ፣ አፍያ ነው፣ ኢማን ነው፣ ብቻ ችግርህን አንተ ነው የምታውቀው፣ ጌታህ የበለጠ ያውቀዋል፣ አንተ ታውቃለህ እያልክ ያን ማድረግ ነው እንጂ ያ አይደለም። ዱዓዬ መቅቡል አልሆነም ማለት ግን አትችልም። ነገረህ እንደ ጌታ ዱዓህን አልተቀበልኩም አለ። እንደውም አንዳንዴ ሆን ብሎ የሚከለክልህ ለአንተ አዝኖልህ ነው። አንድ ሐዲስ ስላለ ነው። ሰውየው የዱንያ መንገዶች ሁሉ ይስተካከሉለታል ይላል ሐዲሱ። በቃ ሀብታም የመሆኛ መንገዱ ጫፍ ላይ ሲደርስ አላህ ከሰማይ በላይ ሆኖ ያየውና ይሄን ባሪያዬን ዱንያውን አንሱለት ብሎ ለመላእክቶች ያዛቸዋል። ለዛውም ሀብታም መሆን በሚችልበት ሰዓት ላይ። ምክንያቱም አለ የሚገርመው እዚህ ጋር ነው፣ إن أعطيته عذبته አለ። ዱንያውን ብለቅለት ነገ በአኼራ በእሳት ቀጠዋለሁ አለ። ምን ማለት ነው? ይሄ ዱንያ ከኔ እንደሚያጣላው አውቃለሁ አለ። ከመስመር እንደሚያስወጣው ነገር እንደሚያበላሽ አውቃለሁ። ስለዚህ የአኼራ ህይወቱ ከሚበላሽ ዱንያ ላይ በመጠኑ የፈለገው ሀብት ቢቀርበት ይሻላል ብዬ ወስኜ ነው ያለው እንጂ በአላህ የካዱት እነ ቢል ጌትስ ካፊሮቹ ያገኙትን ቢሊየን አንተ በአላህ ያመንከው ሙስሊም ባሪያው ብታገኝ ጌታ ይከፋዋል እንዴ? ምን ያቅተዋል? እሱ ከቢል ጌት በላይ አንተን ሀብታም ቢያደርግህ የሚያቅተው ነገር አለ? ቃሩንን ታውቁታላችሁ አይደል? ካፊር ነው፣ ግን የሀብት መጠኑን እወቁ። ልክ አንድ ሰሞን በሸህ አላሙዲን እንደሚቀልዱት ቢልጌት አላሙዲን ጋር ደወለና እንዴት ነው ምን ትሰራለህ ብሎ ጠየቀው። እዚህ ኢትዮጵያ ውስጥ ያሉትንም ኡጋንዳ ላይም ስዊድን ያላቸውን ሀብት ሸህ አላሙዲን ሲገልጹለት ቢልጌት ያው ከራሱ ሀብት ጋር አይደል የሚያስተያየው፣ አይ ስራ ከመፍታት እንኳን ይሻላል አላቸው። እንደዛ ሲሉ አይ ቢልጌት ቃሩን ጋር ብትደዋወሉ ነበር ተባለ። ቁርአን ላይ እንደተገለጸው وإن مفاتحه ይላል። የቃሩን ሀብቱ ድልቡ አይደለም፣ ውስጡ በመጋዘኑ የተቀመጠውን ወርቅ ብሩን የሚከፍቱት የመጋዘን ቁልፎቹ በብዙ ግመሎች ነው ይላል። ቁልፉን የሚሸከሙት ግመሎች ናቸው። ምን አይነት መጋዘን ቢሆን ነው በብዙ ግመል የሚሸከሙት ቁልፍ? ደግሞ የሚገርመው እዛ መጋዘን ውስጥ ሳሙና ወይ ደግሞ ዱቄት አይደለም፣ ወርቅ፣ ብር፣ አልማዝ ነው። ወደ ብር ቢቀየር እና የቢልጌትን ደረጃ ቢያይ ምን ይለዋል ቃሩን በተራው ሰው ፊት ቆሞ ከመለመን ይሻላል ይለዋል። ምንድነው የአንዱ ከሌላው ይበላለጣል። አንተስ እኔ የአላህ ባሪያ ነኝ፣ ቃሩንም ቢልጌትም ካፊሮች ናቸው። እኔ ግን ሙስሊም የአላህ ባሪያ ነኝ፣ በአንተ ጌትነት እያመንኩኝ እውነት ከነሱ በላይ አድርገኝ ብትለው ሐቂቃ ምንድን ነው የሚከብደው? ምንም። ግን ለምን አልሆንም ነው በቃ ባጭሩ። ወይ ሰበቡን አላዳረስንም፣ ስራ ላይ አልተሳተፍንም፣ ወይ ይሄን ነገር አለማግኘታችን ለኛ ኸይር ነው፣ በአኼራ ሊያጣላን ስለሚችል አላህ የሚያውቀው የራሱ ጉዳይ አለ። ወይንም ደግሞ አላህ ለባሮቹ የተለያየ ስጦታ ይሰጣል። ምክንያቱም አንዳንድ ሰው ገንዘብ ሲያገኝ ወደ አላህ ቤት የሚመጣ አለ፣ ኸይር ስራ ላይ መሳተፍ። ብሩን ሲያገኝ የሚጠፋ ሰው አለ፣ ድህነት የሚስማማው አለ። አላህ ላይ መጥፎ ጥርጣሬ ግን በፍጹም አይፈቀድም። ዱዓዬን አልሰማኝም ምን ማለት ነው? በምን አወክ እንዳልሰማ? ስለዚህ ምንድነው እንትና ሌላው ደግሞ የረሳሁትን ይቅርታ ሰዓቱ ቢረዝምም፣ ሁለተኛ ደግሞ አላህ የሚወደው ዱዓ ምን አይነት ነው? ዱዓኡል ሙሊህ ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ይሄንን ስለዘነጋን ነው ችክታ ያለበት ዱዓ። እኛ ሰኞና ማክሰኞ ዱዓ እናደርጋለን፣ ሮብና ሐሙስ መልስ እንጠብቃለን። ግን ሐዲሱ ላይ የሚለው ምንድነው? ችክታን አላህ ይወዳል። እስክትሰጠኝ ድረስ አንላቀቅም ቋንቋ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ሳምንቱን ሙሉ ጠዋት ከሰዓት ማታ ዱዓው እስኪሳካ አልለቅህም አይነትን ይወዳል አሉ። አንድ ሳሌሕ ሴት ነበረች፣ ሁሌ ዱዓ ታደርጋለች። ጎረቤቶቿ የሚያውቋት መጥተው አሁን አንተ እንዳልከው በወረቀቱ እንደጠየቅከው ሰውዬ ነገሯት። ምንድነው ሁሌ ዱዓ ታደርጊያለሽ? ጌታሽ እኮ መልስ አልሰጠሽም፣ ለምንድን ነው አንቺ ማታቆሚው ሲሏት ያላቆምኩት እኮ እንደውም አለች ዱዓዬን ስለወደደው ነው አለች።
እንዴት አሏት። ዱዓዬን ባይወደው ኖሮ የኔ ጌታ የፈለግኩትን ነገር ወዲያው ይሰጠኝና ይገላገለኝ ነበር። መልሱን ያዘገየብኝ ዱዓዬን ወዶታል ማለት ነው። መስማት ይፈልጋል። ዱዓዬን ከወደደው እኔ ምን ጨነቀኝ፣ አረጋለሁ ሁሌም ማለት አረጋለሁ አለች። እንግዲህ አላህ ላይ ያላት ዘን ነው። ሌላኛው ሳሊህ ደግሞ ተጠየቀ። በዱዓህ መቼ ነው ደስተኛ የምትሆነው ሲሉት አላህ የለመንኩትን ነገር የከለከለኝ ጊዜ ነው ደስ የሚለኝ አለ። ሰው ግራ ተጋባና እንዴት አሉት። አላህ አንድን ነገር ለምኜው የለመንኩትን ነገር ከሰጠኝ እኔ የፈለግኩት ነገር ሆነ ተሳካ ማለት ነው አለ ትርጉሙ። ከከለከለኝ ግን ትርጉሙ አለ እኔ ለአንተ ያቀድኩት ሌላ የተሻለ ነገር አለኝ ያንተ አይሻልም ብሎኛል ማለት ነው። ለነፍስዬ ከኔ የተሻለ አላህ የሚያቅደው ጥሩ ስለሆነ ደስ ይለኛል ሲከለክለኝ አለ። ዘን አላህ ላይ ያለው ሑስነ ዘን ነው እንጂ ጌታዬ ዱዓዬን እምቢ አለኝ ብሎ አያማርርም። ስለዚህ እኛም ያ አይነት ነገር አናድርግ ነው። አልተሳካም አትበል። ባይሆን ራስህን ምን ታደርጋለህ? እንደው ጥርጣሬ እንኳ ካለ ወንጀል ሰርቼ ይሆን የዱዓ መስፈርቱን አላሟላው ይሆን ብለህ ራስህን ገምግም እንጂ እንዴት ጌታዬ እምቢ አለኝ ትላለህ ሳይነግርህ። እስከ ዛሬ እሺ ብሎ ከሆነስ ነገ የውመል ቂያማ ቢጠይቅስ? እኔ ግን ሁሉንም ዱዓህን ያው አዘጋጅቼልህ ነበር፣ አንተ ግን እኔ ላይ ለምን ይሄ መጥፎ ጥርጣሬ ጠረጠርክ ቢልህስ? እንዴትስ አላህ እምቢ አለ እንዴት ይባላል? አስረን ከባህሪው ላይ እምቢተኝነት የሌለበት ጌታ ነው። ራሱ አይደለም እንዴ ጠይቁኝ ለምኑኝ ያለው፣ ኡድዑኒ ያለው፣ አስተጂብ ለኩም እያለን እንዴት ይሆናል? ስለዚህ ራሳችንን እንየው። ሰዓቱም ስለሄደ አንድ የመጨረሻ ወረቀት። አላህ ዲንን ለወደደው ብቻ ነው የሚሰጠው፣ ዱንያን ግን ለጠላውም ጭምር ይሰጣል። ምን ማለት ነው? ትክክል ነዋ። አላህ ዲነል ኢስላምን በአኼራ ጀነት የሚያስገባውን ነገር ለባሪያው ሰጠው ማለት ያን ባሪያ ወደደው ማለት አይደለም እንዴ? ባይወድህ ኖሮ ቢጠላህ ኖሮማ እስልምናን እንዴት ይወፍቅሃል? እስልምናን ላንተ ወፈቀህ በእስልምና ላይ አጸናህ ማለት ማዕናው ምንድነው ትርጉሙ? ወዶሃል ነዋ። ጀነትን ለወደደው ነው የሚሰጠው፣ ለጠላው ባሪያ አይሰጥም። ግን በምን ምክንያት ነው ሌላውን ባሪያ ቢጠላው ከሆነ በኩፍሩ በወንጀሉ ምክንያት ሊሆን ይችላል አላህ ዘንድ የሚጠላው እንጂ የአላህ መክሉቅ እኮ ነው ካፊሩም። በክህደቱ ምክንያት ግን አላህ ሊጠላው ይችላል። ላንተ እስልምናን ሰጠህ ማለት ወደደህ ማለት ነው። ትክክል ነው። ለሚጠላው ሰው አላህ እስልምናን አይሰጥም፣ አይገባውማ። ዱንያንስ ዱንያን ግን ለወደደው ብቻ ሳይሆን ለሚጠላውም ጭምር ይሰጠዋል። ለምንድን ነው ሚስጥሩ ሲባል ዱንያ ዋጋ ስለሌላት። ነቢያችን ሰለላሁ ዐለይሂ ወሰለም ለው ካነ ዱንያ ተዚኑ ዐንደላሂ ጀናሃ በዑዳ ነው ያሉት። ዱንያ በጠቅላላ ነው ያሉት። ይሄ የአንድ ሰው ሀብት አካውንቱ ያለው አይደለም። ዓለም ላይ ያለው ዱንያ አላህ ዘንድ የትንኝ ክንፍ ያክል ዋጋ የላትም። ቢኖራት ኖሮ አሉ የትንኝ ክንፏ የክንፏን ያክል ዋጋ ቢኖራት ኖሮ ما سقى منها كافر شربة ماء አሉ። ካፊር አላህን እየካደ በአላህ መሬት ላይ ኖሮ አንድ ጊዜ እንኳን ውሃን አይጎነጭም ነበር፣ አንድ ጊዜ ዋጋ ቢኖራት። ስለዚህ ዱንያ ምንድነች? አላህ ዘንድ ከትንኝ ክንፍ ያነሰች ዝቅተኛ ስለሆነች ነው ለጠላውም የሚሰጠው። ሙስሊሙ ግን አኼራውንም ጭምር ያበጅበታል። ስለዚህ ዲንን ላንተ ሰጠህ ማለት ወዶሃል ማለት ነው። እንዴት አላህ እየጠላህ እንድትሰግድለት ይፈቅድልሃል? በቤቱ እንድትቆም እንዴት አላህ ይፈቅድልሃል? እየጠላህ ኸይር ስራ ላይ ተገኘህ ማለት ያለምንም ጥርጥር አላህ ወዶሃል ማለት ነው። አላህ ጽናቱን ይስጠን። ስለዚህ ኢንሻአላህ ቀጣዩ ላይም ጥያቄ 2 3 እያለን እንቀጥላለን። ይበልጥ የቀዳወል ቀድር ፕሮግራም አንዴ ከተጀመረ ተንጠልጥሎ እንዳይቀርና ይበልጥ እንዲብራራ ነው። አላህ ትክክለኛውን ግንዛቤ ይስጠን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
الله أكبر الله أكبر الله أكبر الله أكبر. أشهد أن لا إله إلا الله. أشهد أن لا إله إلا الله. أشهد أن محمدا رسول الله. أشهد أن محمدا رسول الله. حي على الصلاة.
حي على الفلاح. الله أكبر، الله أكبر، لا إله إلا الله. الله أكبر، الله أكبر، أشهد أن لا إله إلا الله، أشهد أن محمدا رسول الله. حي على الصلاة، حي على الفلاح، قد قامت الصلاة، قد قامت الصلاة. الله أكبر، الله أكبر، لا إله إلا الله.
استووا استووا، استقيموا واعتدلوا وحاذوا بين المناكب والأقدام. الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. ولا تمدن عينيك إلى ما متعنا به أزواجا منهم زهرة الحياة الدنيا لنفتنهم فيه، ورزق ربك خير وأبقى. وأمر أهلك بالصلاة واصطبر عليها، لا نسألك رزقا، نحن نرزقك، والعاقبة للتقوى. وقالوا لولا يأتينا بآية من ربه، أولم تأتهم بينة ما في الصحف الأولى. ولو أنا أهلكناهم بعذاب من قبله لقالوا ربنا لولا أرسلت إلينا رسولا فنتبع آياتك من قبل أن نذل ونخزى. قل كل متربص فتربصوا فستعلمون من أصحاب الصراط السوي ومن اهتدى. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
الله أكبر. الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين. آمين. أولم يسيروا في الأرض فينظروا كيف كان عاقبة الذين من قبلهم وكانوا أشد منهم قوة وما كان الله ليعجزه من شيء في السماوات ولا في الأرض إنه كان عليما قديرا. ولو يؤاخذ الله الناس بما كسبوا ولو يؤاخذ الله الناس بما كسبوا ما ترك على ظهرها من دابة ولكن يؤخرهم إلى أجل مسمى فإذا جاء أجلهم فإن الله كان بعباده بصيرا. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام عليك. الله أكبر. الحمد لله. الرحمن الرحيم. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. الله أكبر.
سمع الله لمن حمده. الله أكبر. الله أكبر. الله أكبر. الله أكبر. السلام علينا وعلى الله. السلام عليكم ورحمة الله. السلام عليكم ورحمة الله. استغفر الله، استغفر الله، الله.